ምንድን ነው አስገቡኝ አስገቡኝ የምትሉት?
ምን እያልን ነው የምናደርገው?
ሰላም ሰላም፣
ሆያ ሆዬ።
ሰላም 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 ትላለህ።
እንዴት ናችሁ ይላል።
እስቲ ኢየሱስ ጌታ አይደለም በል እስቲ አንዴ።
አይደለም፣ ኢየሱስ ጌታ ነው።
ጌታ በኢየሱስ
እሺ፣ ኢየሱስን ጌታ ያደረገው እግዚአብሔር ነው በል እሺ አንዴ።
እንዴ ማለት?
ሐዋርያት ሥራ ምዕራፍ 2 ቁጥር 36 ላይ እናንተ የሰቀላችሁትን ኢየሱስን እግዚአብሔርም ጌታም ክርስቶስም እንዳደረገው የእስራኤል ወገን ሁሉ በእርግጥ ይወቃል።
እሺ።
ስለዚህ የኢየሱስ ጌትነት በመሰጠት የተገኘ ነው brother፣ እንጂ በራሱ ጌታ አይደለም። እግዚአብሔር ነው ጌታ ያደረገው።
በስመ አብ በል።
ለምን እላለሁ? መጽሐፉ ነው እኮ የሚለው። እኔ ከዋሸው ላሳይ፣ ቆይ መጽሐፉን ላሳይ።
ቆይ አንተ ሙስሊም ነህ ኦርቶዶክስ ነህ ምንድን ነህ? እኔ ራሱ ግራ ገባኝ።
ምንድን ነው ከኔ እምነት? እኔ ቆይ ምን አላችሁ ከኔ እምነት እናንተ? እንዴ መጽሐፍ ምንድን ነው የምትሉኝ?
እና
እኔ ምንድን ነው አይደለማ።
ወንድሜ እኔን ስማኝ መጀመሪያ።
አረ የምወደው ልጄ እሱ ነው፣ እሱን ስሙት ብሏል አብ። እኔ ለምን አንተን እሰማለሁ?
ራሱ ነው ራሱ ነው።
አንብብ። ይኸውልህ እንግዲህ ይህን እናንተ የሰቀላችሁትን ኢየሱስን እግዚአብሔር ጌታም ክርስቶስም እንዳደረገው የእስራኤል ወገን ሁሉ በእርግጥ ይወቃል። ሐዋርያት ሥራ ምዕራፍ 2 ቁጥር 36 ላይ ማን ነው ጌታ ያደረገው? እግዚአብሔር ኢየሱስን።
አቤት አቤት አቤት! ጽድቅና ኩነኔ ቢኖርም ባይኖርም ከክፋት ደግነት ሳይሻል አይቀርም ሲባል አልሰማህም?
ምን እኔ አሁን የምን ግጥም ነው የምታየው? የእግዚአብሔር ቃል እየተነበበ የምን ግጥም ነው የምታነብልኝ አንተ?
እኮ እሱማ አውቃለሁ።
እና ወዴት ነው የምትሄደው? አትሽሽ። ያው የእግዚአብሔር ቃል ኢየሱስን
ወንድሜ
ኢብሮ።
አይደለም ላስረዳ።
ወዬ ወዬ
አንዴ ላስረዳ brother።
ኧረ ቆይ።
አንዴ በእናትህ ላስረዳ እና ልንገርህ።
ምንድን ነው የምታስሽው? እንዳውም ፊቴን ላዙር። እሺ ግን ቆይ አንድ ጥያቄ አለኝ ከዛ በፊት፣ ቆይ ከማስረዳት በፊት ይሄንን አንድ ነገር እናንብብና እግዚአብሔር ፍትሃዊ ነው አይደለ ሉልዬ? አይደለ?
እሱማ ነው።
እግዚአብሔር ምን አለ መሰለ፣ ዘሌዋውያን ምዕራፍ 21 ቁጥር 16 ላይ እግዚአብሔርም ሙሴን እንዲህ ብሎ ተናገረው፣ ለአሮን እንዲህ ብለህ ንገረው፣ ከዘርህ በትውልዳቸው ነውር ያለበትን ሁሉ የአምላኩን እንጀራ ያቀርብ ዘንድ አይቅረብ አለ። ነውረኛ ሁሉ እነማን እንደሆኑ ታውቃለህ? እውር፣ አንካሳ፣ አፍንጫ ደፍጣጣ፣ ትርፍ አካል ያለው፣ እግረ ሰባራ፣ እጀ ሰባራ፣ ጎባጣ፣ ድንክ፣ አይነ መጭማጫ፣ እከካም፣ ቋቁቻ፣ ጃንደረባ፣ ነውረኛ ሁሉ አይቅረብ አለ። ምንድን ነው እግዚአብሔር እንደ ሰውነትን እያማከለ ነው የሚያስገባው? ሉሌ?
ስማ brother፣
ምንም brother የለም። ቆይ ይሄንን ጥቅሱ ላይ እናውራ መጀመሪያ።
እኔ ላስረዳ brother። ቆይ አይደለም፣ አንድ ይቅርታ ላስረዳ ነው።
አታስማማኝ። እኔ ከዚህ ከጥቅሱ ጋር እናውራ።
እኮ በጥቅሱን ላስረዳ ወንድሜ።
እሺ አስረዳኝ። እሺ።
ያው ቃል ነበር። እኔ ስማኝ።
አሬ ይሄን አስረዳኝ መጀመሪያ። የምን ቃል ነው የምታወራው?
እሺ አስረዳለሁ።
እግዚአብሔር ለምንድን ነው አይነ መጭማጫ ነው የማያስገባው? ለምንድን ነው አፍንጫው የተደፈጠጠ ሰው እኔ ጋር እንዳይደርስ ያለው? ለምንድን ነው እኔ እንዳትመጡብኝ ያለው? ትክክል ነው ይሄ ብለህ ታስባለህ?
አይደለም።
እኮ በቃ ስለዚህ እግዚአብሔር እንግዲህ አሁን ይሄን የ Bible ነው እንግዲህ የሚለው። ወጣ እንዴ? ወጣ አይደለም አለ። አይ ደረን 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 ደረደረን ደረደረን ደረን። አረ ምንድን ነው የሚገትተኝ? ይሄ ልጅ መጣ ደግሞ ነው የሚገትተኝ። እስቲ ትንሽ ፈታ እንበል። እሺ ሉሌ፣ አየኸው ሉሌ፣ ለምንድን ነው አፍንጫው እንደዚህ የተደፈጠጠ ሰው የእግዚአብሔር ጉባኤ የማይገባው?
Brother፣ እኔ ኦርቶዶክስ ነኝ።
እና የኦርቶዶክስ መጽሐፍ ላይ እኮ ነው ያለው።
ልትቀልድብኝ እንዳይሆን። እስኪ ገብርኤልን በል።
የኦርቶዶክስ መጽሐፍ ላይ ነው ያለው። ለምን እምላለሁ እንዴ? በእውነት ብሎ እኮ መማል ነው በቃ እንጂ ገብርኤል ለምን በገብርኤል እምላለሁ?
እሺ ይሁንልህ።
እሺ ያዘው። እሺ ጥቅሱን ያዘው። እኔ ውሸታም ከሆንኩኝ ያዘው፣ ጥቅሱን ያዘው። ዘሌዋውያን ምዕራፍ 21 ላይ ያዘው።
ችግር የለም ይዘዋለሁ።
እሺ እና እግዚአብሔር አፍንጫ ደፍጣጣ አትግቡብኝ ማለቱ ትክክል ነው? እንዳትመጣ እኔ ቤት ማለቱ
እንዴ?
እ?
ለምን አልክ? ለምን አልክ? እሱ አይደለም አልወጣም አልወጣም። ኢብሮ ና እንዳትወጣ እያለ ነው።
ማን ነው? ጥራው ና ሮጥ ሮጥ እያልክ
ጓደኛዬ ነው። ሮጥ ሮጥ ያልክ ና ብለዋል።
ና ጓደኛዬ።
እኔ እኮ እብሮ በጣም ነው የምፈልገው። እቦ
እሺ ጓደኛዬ።
አንተ ሳይ በጣም በቃ ጥሩ ሰው ትመስለኛለህ።
በሁሉም ነገር ድንገት ስላለቀ ነው መሰለኝ ላቱ ስላነሰ
Slow ያለች።
ይታያል አይደል?
ኧረ አይታይም። ድምጽ ይሰማል።
ድምጽ ይሰማል፣ ግን ባትሪ እንትን ስለቀነሰ ነው። ስለዚህ እስቲ ብቻ ጥሩ ሰው ትመስለኛለህ። ሁሉም ነገር አትጥፋብኝ። እስቲ ስልክ ላነሳ ነው ከይቅርታ ጋር ላንሳ።
ካነሳው ትወጣለህ።
አይወጣም፣ ችግር ይጠቁራል እንጂ።
ይወጣል፣ ይወጣል።
እሺ ቆይ።
Follow አድርገኝ መጀመሪያሽ።
ዝም ብዬ ላስቀምጠው።
እሺ ሉሌ ምን አልክ?
አዎ በቃ የሆነ ሰው አልፈለገም ብዬ ነው የማስበው። እንደዛ ሰው ሲያስቀምጥ እዚህ ጋር ገባ በቃ ይነካና።
እሺ ምን አልክ ሉል መጣ?
አዎ መጥቻለሁና።
እሺ እና ኢየሱስ አምላክ አለው እያለ ነው መጽሐፉ። ምን ትላለህ?
ጌታ ሆይ ጌታ
ወይ የኦርቶዶክስ ነው ወይስ የምንድን ነው
መጽሐፉ? የሁሉም 81ዱም 66ቱም እንደዛ ይላል። ኢየሱስ አምላክ አለው ይላል። አዎ።
66ቱ የፕሮቴስታንት ነው።
የፕሮቴስታንት እኮ ነው 61ዱ።
አረ 61 አይደለም brother፣ 66 የፕሮቴስታንት የእናንተ ደግሞ 81 አሐዱ ይላል። እና የእናንተ እንደውም
አንዱ አሐዱ ነው።
የሙስሊም ደግሞ 114።
ምዕራፍ ነው መጽሐፍ አይደለም። የኛ አንድ መጽሐፍ ነው። የኛ ምዕራፍ 114 ነው።
እሺ ቆይ አንተ አሁን ምንድን ነው ያልከኝ ያለው? አሁን መጽሐፍ ውስጥ ያለ ነገር ነው።
ኢየሱስ ፍጡር ነው አምላክ አይደለም፣ አምላክ አለው ይላል መጽሐፉ። መጽሐፉ አምላክ አለው።
ኧረ ጌታዬ ሆይ አትሰይ እንደምትቀጸፍ አታርገን ተው።
ላሳያችሁ። እሺ ላሳያችሁ። አበቃ።
አዎ።
እስቲ።
አዎ እንዴ እንደዛ ነው እኮ እንደዛ ነው የሚባለው። ምን ሆናችሁ ነው እናንተ ደግሞ? ይሄው የሚለውን ላሳያችሁ። የምን ላይ መርጬ ላሳየ። በቃ አንደኛውም ሁለተኛ ቆሮንቶስ ነው ማሳይ ምዕራፍ 1 ቁጥር 3 ላይ እንዲህ ይላል፣ የርህራሄ አባት የመጽናናት ሁሉ አምላክ የሆነው የጌታችን የኢየሱስ ክርስቶስ አምላክና አባት ይባረካል። ማን ነው እሱ? የኢየሱስ ክርስቶስ አምላክ ይላል። ማን ነው የኢየሱስ አምላክ?
እሺ ቀጥል።
ማን ነው የኢየሱስ አምላክ ነው ጥያቄ። ስንት አምላክ ነው ያለው?
አንድ ነው። ሌላ ማን ነው?
ስለዚህ እሱ የኢየሱስ አምላክ ነው አይደለ? አንዱ አምላክ።
አዎ።
እና
ስለዚህ ኢየሱስን የፈጠረው እሱ ነው ማለት ነው። ለዛ እኮ ነው ሉቃስ ወንጌል ምዕራፍ 1 ላይ ቁጥር 30 ላይ እንዲህ ይላል። ተመልከት ምን እንደሚል። መልአኩም እንዲህ አላት፣ ማርያምን መጥቶ ማለት ነው። መልአኩም እንዲህ አላት፣ ማርያም ሆይ በእግዚአብሔር ፊት ጸጋን አግኝተሻልና አትፍሪ፣ እነሆ ትጸንሻለሽ፣ ወንድ ልጅም ትወልጃለሽ። የተወለደው ምንድን ነው?
ስሙንም ኢየሱስ ትይዋለሽ።
ገባኝ። የተወለደው ወንድ ልጅ ነው አምላክ ነው?
አምላክ።
ወንድ ልጅ ነው የሚለው የት አለ? አይኔን ግንባር ያድርገው አትበላ። አንተ ደግሞ እዚህ ጋር ምንድን ነው የሚለው? ወንድ ልጅ እኮ ወንድ ልጅ እኮ ነው የሚለው።
ወንድ ልጅም ትወልጃለሽ፣ ስሙም ኢየሱስ ትይዋለሽ።
ወንድ ልጅም ትወልጃለሽ፣
እኮ ገባኝ። ወንድ ልጅ ይመለካል?
ኧረ ደረቅ ላስረዳ ወንድሜ።
ምን
ኧረ ምንድን ነው የምታስረዳኝ? ወንድ ልጅ እንዴት
ወይ ለብሮ በጣም አሰቅ
እና አምላክ ለአንተ እንደዚህ አድርጎልሃል?
ስማ brother፣ ይሄ የተቀነባበረ እንደሆነ እንጂ የተላከልህ።
ኧረ አይደለም፣ አይደለም፣ አይደለም። አምላክ ለአንተ እንደዚህ አድርጎልሃል?
እስኪ ማርያምን በል።
ኧረ አላደረገኝም።
እኮ ገባኝ። አሁን አንዱ አምላክ እንደው ወንድ ልጅ ማለት ጾታ ነው አይደለ? ለምሳሌ ላሳይ። ወንድ ልጅ ጾታ ማለት የሉቃስ ወንጌል ምዕራፍ 2 ቁጥር 24 ላይ እንዲህ ይላል። ተመልከት፣ ተመልከት፣ ቁጥር 24 ይመስለኛል። ያው ቁጥር 21 ላይ ሊገርዙትም 8 ቀን በሞላው ጊዜ አለ። ምኑ ነው የሚገረዘው ልዑልዬ?
ኦ መክኖ ማሲሮ። እሺ ቀጥል።
እና የሚገረዘው ይመለካል?
አይመለክም።
ታዲያ ኢየሱስ አይመለክም በለኛ በቃ።
እ
አይመለክማ ኢየሱስ። ሙስሊም ነኝ እኔ፣ አንድ አምላክን በብቸኝነት ነው ማመልከው። ኧረ
Okay፣ አላህ ማለት ነው።
አዎ፣ የኢየሱስን አምላክ።
የኢየሱስን አምላክ ማለት ነው።
አላህን ማለት ነው የምታመልከው?
አዎ፣ የኢየሱስ አምላክ ነው። Bible ኡም ላይ የኢየሱስ አምላክ ይኸው። እንደውም ኢየሱስ ምን አለ መሰለ Bible ላይ ራሱ ኢየሱስ ያለውን ደግሞ ይኸው ኢየሱስ ምን አለ መሰለ Bible ላይ ይኸው ተመልከት።
ያምራት ና ቆይፎ
ታምራት።
ይሄው ምን አለ?
ይኸው ስማ brother፣
ይኸውልህ አዳምጠኝ
አንዴ brother፣ እኔን አዳምጠኝና ከዛ
ሰውዬን በለው። ቆይ አንዴ ይኸውልህ አምላኬና አምላካችሁ አለ። አምላኬና አምላካችሁ ኢየሱስ አለ። አየህ
እና
ስለዚህ አምላክ አለው ኢየሱስ አምላኬ ብሎ የሚጠራው አለ። ማንን ነው እሱ? ስንት አምላክ ነው ያለው?
አንድ ነው። ሌላ ስንት ነው
እኮ? እሱ የኢየሱስ አምላክ ነው አይደለ? የወንዱ ልጅ አምላክ
አዎ
አይደለ?
አንተ ትክክል ነህ፣ በ100% ትክክል ነህ። እኔ አሁን ዛሬ ከዛሬው ጀምሬ ሙስሊም ነው፣ በቃ ሙስሊም ነኝ። እናቴ
አዋ ወንድ ልጅ አይመለክም መቼስ አይደለ ሉሌ?
በቃ በቃ አመንኩ የምር በቃ እኔ በቃ አሁን ቅድም ራሱ ከሙስሊሞች ጋር ነው ላይ ውስጥ ያለሁት እና ማንዙማ እየዘመረ ነበረ።
ቆይ አይደለም brother ስማኝ ቆይ።
እሺ ቆይ አንድ ጊዜ አይደለም ቆይ ቁም ነገር እስቲ አንዴ ሜሪ ላናግራት። አንዴ ቆይ ሜሪ ሜሪ እንዴት ነሽ? ሜሪነት ደህና ነሽ?
ወይ እንዴት ነህ? ወይ እግዚአብሔር ይመስገን ደህና።
ምንድን ፀጉር ቆራጩ እንዴት ነው? ምንድን ነው የሚሰራው? አንቺ እዚህ እያለሽ ለምን ነው ያልቆረጠሽ?
እኔ ነኝ እኮ የምሰራው። እኔ ነኝ እኮ የምሰራው እኔ ነኝ የምሰራው።
ነው። አንድ ጥያቄ አለኝ የሚገርምሽ ነገር። እስቲ አንዴ ይሄን ጥያቄ የመለሰልኝ በቃ ሽልማቱን ላለሽ አንቺ ዛሬማ በቃ የሌለ ማለት ነው። እሺ ምን አለ መሰለሽ፣
ማነው ልብ በልብ? እሺ ችግር የለውም ጠይቀኝ። እሺ
እግዚአብሔር እንዲህ ይላል፣ ልብ አድርጊ። እውር፣ አንካሳ፣ አፍንጫ ደፍጣጣ፣ ትርፍ አካል ያለው፣ እግረ ሰባራ፣ እጀ ሰባራ፣ ጎባጣ፣ ድንክ፣ አይነ መጭማጫ፣ እከካም፣ ቋቁቻም፣ ጃንደረባ፣ ነውረኛ ሁሉ ወደ ቤቴ እንዳይመጣ አለ። ለማን እንዳለው ታውቂያለሽ? እግዚአብሔር ሙሴን እንዲህ ብሎ ተናገረው አለ። ለአሮን እንዲህ ብለህ ንገረው፣ ከዘር በትውልዳቸው ነውር ያለበት ሁሉ የአምላኩን እንጀራ ያቀርብ ዘንድ እንዳይቀርብ አለ። እኔ ጋር እነ እውር፣ እነ አንካሳ፣ እነ አፍንጫ ደፍጣጣ፣ እነ ትርፍ አካል ያለው፣ እነ እግረ ሰባራ፣ እጀ ሰባራ፣ ጎባጣ፣ ድንክ፣ አይነ መጭማጫ፣ እከካም፣ ቋቁቻም፣ ጃንደረባ፣ ነውረኛ ሁሉ እንዳይመጣ ነገር ሜሪዬ ምን ትያለሽ? እስቲ አሁን አምላክ እንደዚህ
ይሄ እስቲ መጽሐፍ ቅዱስን አሳየኝ እስቲ ወደ ስማ እስቲ አሳየኝ።
ዘሌዋውያን ምዕራፍ 21 ቁጥር 16።
ለምን እወጣለሁ? ቆይ አልወጣም።
እንዳትወጪ እንዴ እንዳትወጪ። ለምን ትወጫለሽ? Follow ደግሞ አድርጊኝ። ያው follow አድርጌሻለሁ። Follow አድርጊኝ እሺ።
ኧረ follow አደርጋለሁ አብሽር። ግን አልጋ እውነት እኔ ስለ መጽሐፍ ቅዱስ ብዙም ስለማላውቅ ምንም
ገባኝ። አሁን ለምሳሌ እንደውም አሁን አንቺ በአንቺ ጉዳይ መጣብኝ። እንደውም እኔ በአንቺ ሲመጣብኝ ደስ አይለኝም። እንደውም በአንቺ ምን አለ መሰለሽ ዘሌዋውያን ላይ እዛው ላይ ማለት ነው ምን ይላል መሰለሽ? እንዴ እኔ በአንቺማ እንዴት እንዲመጣብኝማ አልፈቅድም እኔ ምንም ነገር። ይኸው ላሳይሽ ምዕራፍ 21 ላይ ቁጥር 16 ጀምሮ ይላል። አይ ንጹህ ያልሆነ ሰው አይቅረብ፣ እነ እውር፣ እነ አንካሳ፣ እነ አፍንጫ ደፍጣጣ፣ ጆሮ ቆራጣ አለና ከዛ እሺ እጀ ሰባራ፣ እግረ ሰባራ፣ ቆይ ጎባጣ፣ ድንክ፣ አይነ መጭማጫ፣ ቅንድበ መላጣ አለ። ሜሪ ቅንድበ መላጣ እንዳይገባ እኔ ጋር።
ሁለት እኔ ቅንድበ መላጣው አይደለሁም። እቺ ናት የለ ነገር የቀባችኝ።
ቅንድበ መላጣ እስቲ ለምንድን ነው የማይገባው ግን ጥያቄ? እግዚአብሔር ተክለ ሰውነት ነው የሚመርጠው ሜሪ ወይስ የልብ ነው?
ኧረ አይመርጥም፣ አይመርጥም፣ አይመርጥም።
ይኸው እንዳይገቡብኝ አለ እኮ እነዚህ እጀ ሰባራ፣ እግረ ሰባራ፣ ድንክ
ስለፈጠረን አይመርጥም።
እና ይሄ ምንድን ነው ታዲያ? ይሄው ኦሪት ዘሌዋውያን ምዕራፍ 21 ላይ እንዴት ነው? እሺ
እኔ አላውቅም የኔ ጌታ።
እሺ ደግሞ ሌላ የሚያስደነግጥ ነገር ደግሞ ላሳይሽ፣ እንዳትደነግጪ። ቆይ ከመጀመሪያ ላስቅሽ፣ የሚያስቀውን ነው ማሳይሽ እንጂ ከዛ በኋላ ነው ያኛውን። ምን አለ መሰለሽ፣ አንቺ የመኮንን ልጅ ሆይ እግሮችሽ በጫማ ውስጥ እንዴት ውቦች ናቸው! ዳሌዎችሽ በአንጥረኛ እጅ እንደተሰሩ እንደ ዕንቁዎች ይመስላሉ። እምብርትሽ እንደተነጠረ እንደ የወይን ጠጅ እንደማይጎልበት እንደተነጠረ ጽዋ ነው። ሆድሽ እንደ ስንዴ ክምር አበባ እንደተሞላበት ነው። ሁለቱ ምንድነው የሚለው? ይቅርታ እስቲ አንዴ። ሁለቱ እሺ፣ ሁለቱ ምን ይላል? ይሄንማ አላነበውም ብዬ ነው። እሺ ሁለቱ ቁጥር 4 ላይ ምን ይላል? ሁለቱ ጠጡቶችሽ እንደ ሁለት መንታ እንደ ሚዳቆ ግልገሎች ናቸው ይላል። አንገትሽ እንደ ዝሆን ጥርስ።
ሃይማኖት ምንድን ነው? አንተ ሃይማኖት ምንድን ነው?
የኔ ተይኝ እንጂ ቆይ አንዴ ይሄንን ጨርስ እነግርሻለሁ። ቆይ ልጨርሳ። አንቺ ደግሞ የጌታ ቃል እየተነበበ
እኔ አንቺ
አንገትሽ እንደ ዝሆን ጥርስ ግንብ ነው።
አይኖችሽ በሐሴቦን ውስጥ በባትረቢ በር አጠገብ እንደ ኩሬዎች ናቸው። አፍንጫሽ ወደ ምናምን። ከዛ ይህንን ተነጋግረው ምዕራፍ 5 ላይ ምን ይላል መሰለሽ? እኔ ተኝቻለሁ።
ይሄ ሁሉ 50 ሰው፣ ስማኝ ስማኝ ስማኝማ ኢብራሂም፣ ይሄ ሁሉ ሰው ማለት ነው follow እንዲያደርገኝ ንገረኝና ቀኑ ሙሉ አዳምጣለሁ፣ እናወራለን። እውነት።
አረ ያረጉሻል፣ አርጓት የታባቱ።
እኮ follow ያርጉኝ። ገና 1000 ነኝ። ይኸውልህ።
ችግር የለውም። እምቢ ያልሽ ዕለት ደግሞ unfollow ያደርጉሻል። Follow አርጓት እስከዛ
ንገር እኮ ንገር።
እሺ አሁን እንጨርስ ይሄንን። እኔ ተኝቻለሁ፣ ልቤ ግን ነቅቷል። የውዴ ቃል ነው፣ እሱም እጁን ይመታል አለች። እህቴ ወዳጄ፣ እርግቤ፣ መደምደሚያዬ ሆይ በራሴ ጠል ምናምን የሌሊት ነጠብጣብ ሞልቶበታል። የሌሊት እሺ። ከዛ ቀሚሴን አወለቅኩ አለች። ይሄ ራሬ ነገር ምንድን ነው? ቀሚሴን አወለቅኩ፣ እንዴት ለብሰዋለሁ? እግሬን ታጠብኩ፣ እንዴት አሳድፈዋለሁ? ውዴ እጁን በቀዳዳ ሰደደ ይላል። አንጀቴም ስለሱ ታወከ ይላል። እንዴ ለውዴ ከፍትለት ዘንድ ተነሳው። እጆቼ በደጅ መወርወሪያ ላይ ከርቤን አፈሰሱ፣ ጣቶቼ ፈሳሹን ከርቤ አንጠባ። ምንድነው የፈሰሰው? ምንድነው የተሰደደው? ምንድነው አንጀት የተላወሰው? የወለቀው ቀሚስ ምንድነው? በሌሊት ምንድነው? ሜሪ፣ ይህ አምላክ ቃል ነው ሜሪ እ
ኧረ እኔ ግን አልገባኝም። ቆይ ቆይ፣ ከየት አምጥታቸው ነው? እኔ እስካሁን አልሰማሁም፣ ከመጽሐፍ ቅዱስ ውስጥ አልሰማሁም።
ይኸው መጽሐፍ ቅዱስ። ይሄ ደግሞ መኃልየ መኃልየ ዘሰለሞን ነው። መኃልየ መኃልየ
እኮ የምን መጽሐፍ ቅዱስ ነው? መጽሐፍ ቅዱሱ የምንድን ነው?
ሁሉም ላይ አለ። ኦርቶዶክስ ላይ አለ፣ ሁሉም ላይ አለ። ፕሮቴስታንቱም ላይ ሁሉም ላይ አለ። ስለዚህ አሁን ይሄ ልብ አድርጊ። እንዴት ነው አሁን ቀሚሴን አወለቅኩ? አሁን ልብ አድርጊ እንግዲህ ሰለሞን ማለት ሰለሞን እንዲህ ይዞ ቀሚሴን አወለቅኩ እንዴት ለብሰዋለሁ እንትን ያለ እንደዚህ እያለ ይሰብክበት ነበር ብለሽ ታስቢያለሽ? ቀሚሴን አወለቅኩ።
እስካሁን እኔ እውነት አልሰማሁም።
እሺ ማሂን እንጠይቃት እስቲ። ማሂ ከሰማች ምናልባት። ማሂ ሰላም ነሽ? እንዴት ነሽ?
አቤት።
ማሂነት።
Guys, follow አድርጉ።
እስቲ አንድ የ Bible ጥቅስ ልጋብዝሽ ነውና እውነት ይሄን ሰምተሽ ታውቂያለሽ ከዚህ በፊት? እንዲህ ይላል ይለሽ ይሄ ምን ይላል? እኔ ተኝቻለሁ ልቤ ግን ነቅቷል፣ የውዴ ቃል ነው እሱም ደጁን ይመታል፣ እህቴ ወዳጄ ምናምን ካለ በኋላ የሌሊት ነጠብጣብ ሞልቶበታልና ክፈችልኝ አለ። ማሂ ለአንቺ ነው የማነበው። ማሂ።
እየሰማሁ ነው።
እሺ ከዛ የሌሊት ነጠብጣብ ሞልቶበታልና ክፈችልኝ አላት። ከዛ እሷ እንዲህ አለች፣ ቀሚሴን አወለቅኩ እንዴት ለብሰዋለሁ? እግሬን ታጠብኩ እንዴት አሳድፈዋለሁ? ውዴ እጁን በቀዳዳ ሰደደ፣ አንጀቴም ስለሱ ታወከ። ለውዴ ከፍት ሄደች። ይኸውልሽ አየሽ፣ ወደ አምላኳ ሄደች። እሺ ምን ትያለሽ?
ወጣች።
አዎ ወጣች። አብኪ መጽሐፉ እንዳረሰ ያልከኝ።
እኔ እውነት ይቅርታ አድርግልኝና እንደዚህ አይነት ነገር ሰምቼም አላውቅም በተአምር።
ጥቅሱን ያዡ። እሺ ይኸውልሽ ጥቅሱን screenshot አድርጊ ወይ screenshot ያዡ።
አዎ የምር አየዋለሁ። ቆይ ቆይ ቆይ፣ እኔ በእንትኑ ላይ አወርደዋለሁ።
እኮ screenshot አድርጊና አረጋግጪ።
Live record ስላለ እዛ ውስጥ ገብቼ እወስደዋለሁ።
Okay
እና አንተ ግን ደህና ነህ? ይሄ ሁሉ ነገር ግን ከየት አመጣኸው?
ከመጽሐፍ ቅዱስ ላይ ነው። ይሄው ደግሞ ሌላ ታሪክ ደግሞ እስቲ አንብቢልኝ እስቲ በጌታ በኢየሱስ ስም አንብቢልኝ እስቲ።
አንተ ራስህ አንብበው። ቆይ እኔ ልስማክ። እኔ ሌላ ነገር
ሜሪ ደግሞ አንቺ ደግሞ ደከመኛ እንዴ ሜሪ ደግሞ
አንብበው ራስህ አይደል
እ በቃ እሺ አታንብቢ፣ እኔ አነበዋለሁ። እሺ እኔም አላነበውም ታውቂያለሽ፣ ዝም ብዬ አልፈዋለሁ።
አንተም አታንብበው፣ በቃ ይቅርብኝ።
አላነበውም ወላሂ እኔ ሙስሊም ነኝ። ለማንኛውም እኔ አላነበውም። እሺ አንዴ ልቀጥል። ዳሽ የተቀጠቀጠ ብልቱም የተቆረጠ ወደ እግዚአብሔር ጉባኤ ይግባ አለ። ከዛ ወይኔ አላህዬ።
ራሴ በጣም ነው የማፍረው።
እሺ ሉሌ።
እሱም በር ዝጉት።
የት ሄደ አህመድ?
አህመድ ነው አቡከር
ነው። እሺ ወይ ጉድ!
ታያሉ ልጆቹ በደንብ እያዳመጡ ነው።
አዎ እንዴ እዛ አበዱ በቃ ክርስቲያኖች ምንም ማድረግ አይቻልም። እኔ
ሰው እየጻፉ ለምን ከተማሪዎች ጋር አትወያዩ?
ማን ውይይት ጥሪ ተቀብሎ እንወያይ?
አይደለም
እኮ ገባ። እንደዛ የሚጽፍልን እኛ ማን እሺ ብሎን ነው እምቢ እንዳለ የሚወያይ አይደለም።
እኮ እንደዛ እያለ
እኛ በቃ እንግዲህ የሚወያይ ስለሌለ ለዛ ነው በቃ ያው ስላሴን እስቲ በስላሴ የሚወያይ አንድ ክርስቲያን እስቲ ያው ፈልጉ፣ record አድርጉ። በቃ record አድርጉ። እሺ አንዴ record ታደርጋላችሁ። እሺ ምን ታደርጋላችሁ ማለት ነው ጀማ ውስጥ record በቃ አንዴ record አድርጉና እሺ ክርስቲያኖች ማለት ነው በቃ ለምን ካልተማረ ሰው ጋር ትገባለህ? ለምንድን ነው ያልተማሩትን እያስገባህ እንደዚህ የምታስቸግረው? ለምንድን ነው ምናምን በቃ እሺ፣ ያው በስላሴ ጉዳይ ገብቶ አንድ ክርስቲያን ካለ እዚህ ቲክቶክ መንደር ላይ አንድ ክርስቲያን እኔ ነኝ የሚል ክርስቲያን ካለ መምህር ነው ደግሞ ይሄ ተራ ዝም ብሎ እንትን አይደለም። ከመምህሮች አንድ መምህር እኔ መምህር ነኝ ይኸው መጥቻለሁ ላንተ ብሎ የሚመጣ ካለ ይኸው ስላሴን ያስረዳኝ። በስላሴ ላይ debate የሚገባ አንድ ክርስቲያን ካለ ማለት ነው። በቃ አንድ ክርስቲያን እኔ አንድ ነው የምላችሁ፣ አንድ ክርስቲያን ብቻ ይበቃኛል። ስለዚህ በቃ ይሄንን record አድርጉና አላኩላቸው። አንድ ክርስቲያን በቃ ያለዛ ያው እንዲህ እያደረኩ ነው የምቀጥለው። ስለዚህ አንድ ክርስቲያን በስላሴ ጉዳይ ስላሴን የሚያስረዳኝ አንድ ክርስቲያን ካለ አንድ ብቻ በቃ። ስለዚህ ይሄን ይመስላል። አድርሱላቸው። እሺ ያጀማ አሰራጩት በደንብ።
በመሐመድ ጉዳይ ምን ጽፍላለች?
ተዋቸው እባክህ እነዚህ እኔ ያስቁኛል እኮ ወላሂ መሰረታዊ ነገር እያለ ሰይፉ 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 የለም አንድ ክርስቲያን አይወያየኝም። አቅሙ ስለሌለውም አቅሙ ቢኖረው ይወያየኛል። በነገራችን ላይ አንድ ክርስቲያን ደፍሮ የሚመጣ ማለት ነው። ደፍሮ የሚመጣ አንድ እኔ ነኝ የሚል ክርስቲያን በቃ አንድ ክርስቲያን ደፋር እኔ ደፋር ነኝ የሚል ማለት ነው። የለም ወላሂ የለም። በቃ እስቲ ደፋር ነኝ የሚል እስቲ አንድ ክርስቲያን በቃ አንድ ይጥፋ እዚህ ቲክቶክ መንደር ላይ አንድ ክርስቲያን አንድ ትምህርት በቃ እስቲ አንድ የሚታወቅ አንድ ሰው እኔ ያለው ይላል። እንዴ ደግሞ አንተ ማን ነህ? የት አውቃለሁ? እኔ መምህር ነው የጠራሁት። ተማሪማ ጥያቄ ነው መጠየቅ ትመልሳለህ አንተ። እኔ ተማሪ አይደለም ያልኩት፣ ተማሪ ሳይሆን አስተማሪ፣ መምህሮች ማለት ነው። እሺ መምህር ካለ ይመጣል። አድርጉ በቃ ግቡ። እስከዛ ድረስ ክርስቲያኖች ካላችሁ ግቡ። እናንተን ያው ጥያቄና መልስ ነው የማደርገው። ጥያቄና መልስ ግቡ። በቃ እኔ እናንተን አሁን በቃ እኔ እናንተን አሁን እስቲ አሁን ይሄን ጥቅስ እናንብበው አንድ ላይ እኔ እናንተ ጀማል ሌሎችም አስገቡ እ እሺ አይ ቆይ ልናወራ ስለሆነ እሺ ይኸውልህ የያብ ይታያል ይታያል።
ኢብራሂም
ያለህበት ቦታ አንደኛ የሚረብሽ ቦታ ነው። እባክህ ወይ እንትን በልልኝ ወይ ደህና ቦታ ስጡኝ።
ምንድነው መሰለህ አንድ የፈለግኩትን ነገር አንዴ ልንገርህና ጀምር ሀሳብህን።
አንተ የፈለግከውን ነገር አለማ እኛ ምን የምናወራው ጥያቄ አለንና ጥያቄ እሺ ይታያል አይደል? አንደኛ በጣም እየረበሽከኝ ነው። ሌላ ሰው አስገባለን። ጀማል guest ኡን ሙላው። መግባት የሚፈልግ ክርስቲያን ካለ አለ፣ ከሌለ እኔ ቀጥታ ነው የምገባው። እሺ በቃ ወደ እንትን co-host ላደርገው ነው። ከክርስቲያን ከሌለው guest ኡ ላይ ሙሉ መሆን አለበት ግዴታ ነው። በቃ
ተወያይት ይገባሉ። ሲገቡ በ9 ማድረገው አለ። አብሽር።
ኧረ በ9 እንዳታደርገው፣ እንደዚህ ነው የምናደርገው። እዚህ ድረስ እንደዚህ ደርድራቸው ላይ ድረስ ማለት ነው።
እሺ መርሐባ መርሐባ።
እሺ እሺ፣ ጥሩ። ታምራት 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 በቃ እናንተ የላችሁም፣ ክርስቲያኖች የሉም። በቃ ከውስጥ ብንሄድ አይሻልም? ጀማል እንዴት ትላለህ?
አድርገው። በነገራችን ላይ እንደዚህ ሰብሰብ ያሉት እኮ የውስጥ ነው እና ብሽቅ ብሎ አንተ ጋር እስከሚመጡ ድረስ guest ላይ የምትፈልጉን guest ላይ ኑ ትላቸዋለህ። መጨረሻ አካባቢ እስከ 10 ባለው host አድርገው በቃ።
በቃ እንደዛ ካልሆነ በቃ እምቢ አሉ። እዚህ ይመጣሉ አያወሩም ምናምን ምንም። እኛ እስቲ አሁን ዳጊ ምናልባት ዳጊ ካወራ እናየዋለን። እስቲ ዳጊ አለ?
አለው። እንዴት ነህ?
ደህና አደርክ? ሰላም አደርክ?
እኛ ጋር ቀን ነው፣ ከሰዓት ነው።
አይ እዚህ እሺ፣ የአምላክ ቃል ይጋጫል ወይስ አይጋጭም ዳጊ?
አምላክ ሲጀመር አለ እንዴ? ዝም ብላችሁ በሌለ ነገር እኮ ነው የምትጫጫሁት።
ወይ አንተ ደግሞ አምላክ የለም የምትለው ነህ? ቆይ አንተ ለአንተ በኋላ ነው በቃ። አንተ እሺ፣ ማን የፈጠረሽ?
መኖሩን ልታሳውቀኝ ትችላለህ?
አይ እኔ የጠየቅኩህ ማን የፈጠረ ነው ያልኩህ።
ማን የፈጠረ? ተወለድኩ እንጂ እኔ ምን
ከማን
I am not invented, I am born።
ከማን ነው የተወለድከው? አ
ለዕቃ ነው መፈጠር።
Brother ከማን የተወለድከው? አትሰማም እንዴ?
ቆራረጣል፣ አይሰማህም?
በቃ አንተ ገና ወደኋላ ስለሆንክ ማለት ነው። ቆይ ይቅርታ፣ እኛ ከአንተ ጋር ወደኋላ አንሄድም ድጋሚ። እዚህ ጋር ስላሴ እያለን ድጋሚ ከኋላ እንደገና 0 ለ0 አንጀምርም። አሁን በዚህ ሰዓት በቃ እንዲህ እናድርግ። ምን ትላለህ ጀምስ?
በቃ አይ፣ ኧረ ጥሩ ነው ጥሩ ነው አለና እሺ እሺ bro ልውረድ፣ ቆይ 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 ልውረድ።
ዘርግፍ እንደዚህ ነው እንጂ ከውስጥ ይሻለናል። አሁን ከውስጥ ኧረ ቆይ ሜሪና አግኝቻት ነበረ። ቆይ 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 ተው ተው cancel። አረ መሳቅ ልንጀምር አባቴ የአራድዬ ልጅ የአራዳ ልጅ አናግረኝ እባክህ። የለም በቃ እስቲ ሜሪ ሜሪ ማለት ተቀበለኝ ይገባልና እንዴ shame ነው። እሺ ማነች ደግሞ ሜላት ሜላት እንደዛ ነው እንደሚጮኸው በኋላ። ሰላም ብለናል። እንዴት ናችሁ?
ሰላም፣ እንዴት ነህ?
ሰላም ሰላም፣ ደህና ነን። የኢየሱስ አምላክ ይመስገን።
ልጋብዛችሁ ሜላትና አንተ ትንሽ አውሩ እስኪ።
ኢየሱስ አምላክ ይመስገን። ኢየሱስ አምላክ ፓስተር ምን አልከኝ? የኢየሱስ አምላክ ታውቃላችሁ? ቆይ ላሳያችሁ አንዴ የኢየሱስን አምላክ። የኢየሱስ አምላክ መጽሐፍ ቅዱስ ላይ እንዲህ ይላል፣ ተመልከቱ። እሺ ሁለተኛ ቆሮንቶስ ምዕራፍ 1 ቁጥር 3 ላይ የርህራሄ አባት የመጽናናት ሁሉ አምላክ የጌታችን የሆነው የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ ይላል። ማን ነው እሱ? የኢየሱስ አምላክ ሜላት፣ የኢየሱስ አምላክ ነው እ የኢየሱስ አምላክ ማን ነው? ፈዘሽ ቀረሽ እንደውም። አረ የኢየሱስ አምላክ ማን ነው? አረ የኢየሱስ አምላክ ማን ነው? አረ የኢየሱስ አምላክ ማን ነው? አረ መልስ ክርስቲያኖች።
ናና መጣለች። መልስ ናና መጣለች። መጣለች።
አረ ሰዎች ሜላት ቢላህ ምን ውስጥ ነው የገባሁት? አዑዙ ቢላህ አዑዙ ቢላህ አዑዙ ቢላህ።
አቃታቸው ይረብሻል።
እንዴ ቀላል ይረብሻሉ። ላኢላሃ ኢለላህ ምን እያረክ ነው ይሉኛል። ጥሩ አሁን ከሆድ እግዚአብሔር ሆድ ስላለው ነው። ሆድ ስላለው
ከወደ አጥቢያ ኮከብ የሚለው
በቃ አሁን እኔ ልንገርህ፣ እኔ ይኸውልህ ልንገራችሁ፣ እንካ ይኸውልህ፣ ቆይ አንዴ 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 አዳምጠኝ፣ አዳምጠኝ።
እንካ አንብበው፣ ኧረ ይመችህ። በኃይል ቀን ይኸው
እኔ ይኸውልህ ቆይ አንዴ አንዴ አዳምጠኝ፣
ውስጥ መስመር አወል
አዳምጠኝ። ማንን ነው የሚለው? ማንን ነው እያለ Big Mistake ነው የምታወራው?
አንተ ስመው
Big Mike ምን እሺ
ላይ ነገር ካለ ልስሙ
ምንድን ነው እያለ ያለው?
ኧረ ይመችህ። እሺ አንብበው። እሺ ምንድን ነው የሚለው?
ምን እያልክ ነው?
እስቲ አንብበው።
ወይስ mute እናድርገው? ይኸውልህ
ከአንተ ጋር ቀድሞ በኃይልህ ቀን በቅዱሳን ብርሃን ከአጥቢያ ኮከብ አስቀድም ከሆድ ወለድኩ። ከምን ከአጥቢያ ኮከብ ይላል፣ ከብርሃን ፈለግ
እኮ ቆይ ገባኝ። ከምን ወለድኩ አለው? ቆይ እኔ አንዴ ቆይ እኔ
ከአጥቢያ ኮከብ። ያንተ ትርጉም ራስህ ያዘው። እየሰማህ ነው? ያንተ ትርጉም ራስህ ላይ ያዘውና እየሰማህ ነው?
እኔ እንዳንተ ቆይ እውነቱን ልንገርህ
ያንተ ትርጉም ራስህ ላይ ያዘው።
ቆይ ኧረ እባክህ ቆይ ኧረ እባክህ ቆይ አንዴ።
ያንተ ትርጉም ራስህ ላይ ያዘው። እኔ ነኝ ባለ መጽሐፉ።
እሺ ትክክል እኮ ነህ።
እኔ ነኝ ባለ መጽሐፉ እኔ ነው የምጠይቀው።
ትክክል። እኔ ልሰድብህም አይደለም እውነቱን ልነግርህ ነው። Metaphor
ኧረ እኔ እስልምና የሰደበኝ ይበቃኛል። አንተ ሰደብክ አልሰደብከኝ normal ነው። ቀጥል።
አያችሁ በቃ እኔ አሁን ይኸውልህ አሁንም ልነግርህ ነው። በደንብ አድርገኝ አዳምጠኝ። Metaphoric ነው። እኔ አንተ እንደምትለው ባለጌ አይደለሁም። ከሆድ ቆይ አዳምጠኝ።
እኔ ባለጌ አላልኩም።
እሺ ቆይ አንዴ አሁንም
እየሰማኸኝ ነው? ባለጌ አይደለም። እኔ የተጻፈ ነው ያነበብኩልህ።
እውነቱን ልንገርህ ኧረ አዳምጠኝ እንዴ ሰውዬ ጤነኛ አይደለም እንዴ?
ማለት ትችላለህ።
ሆድ ስላለ ሆድ አለው እያልኩኝ አይደለም።
ጤነኛማ ነኝ
መጽሐፉም እንደዛ አይልም። አሁን አንተ ቀጣፊ አትሁን። ቆይ እኔ ይኸውልህ እኛ ሙስሊሞች እውነት አዳምጠኝ፣ አዳምጥ እባክህ።
አልቀጠፍኩም። አልቀጠፍኩም። ቀጣፊ አትበላ። አልቀጠፍኩም።
አንዴ ቆይ እሺ አዳምጠኝ። አሁን እግዚአብሔር ከሆድ ስላለ እግዚአብሔር ሆድ አለው ማለት አይደለም። እዚህ ጋር womb ስላለም እግዚአብሔር womb አለው ማለት አይደለም። ገብቶሃል አይደለ? እኔ እውነቱን ልንገርህ፣ ቆይ አዳምጠኝ።
ከሆድ የሚል
አዳምጥ። ይሄ ሰውዬ ለማዳመጥ
አሁን መሰማ የራስን ሀሳብ ተናገርክ። እኔ ደግሞ ሀሳቤን
እሺ በቃ እንደዛ ከሆነ በቃ ይሄ የማይገባ ከሆነ እውነት እውነቱን ልንገርህ ስለማይገባ ከሆነ እሺ ኢየሱስ ለአንድ ሰዓት ሙሉ ማንን ነው አፉን የሳመው? በቃ እንደዚህ ብዬ ልጠይቅህ፣ እንዲህ ብዬ ልጠይቅህ፣ ገድለ የመባዘውን ገድለ እንዲህ ብዬ ልጠይቅህ።
ተቋረጠው
እሺ አደብ የሌለ ልጅ
ይሰራልኛል። ስለ
አቃጥልበት አቃጥል። እሺ እሺ እኛ ይኸውላችሁ በነገራችን ላይ እኛ ሙስሊሞች አይደለንም። አንድ ወቁ ባለጌ Guys በደንብ አዳምጡ። እኔ አሁን እውነቱን ልንገራችሁ፣ እኛ ሙስሊሞች ተሳዳቢ አይደለንም፣ አንድ ባለጌም አይደለንም፣ ሁለት። እሺ ተግባባን። ሶስተኛ የማይልም ይላል አንልም። ለምሳሌ ማለት ነው እግዚአብሔር ሆድ አለው ብሎ ሲናገር እዚህ ጋር መጽሐፉ እግዚአብሔር literal ሆድ አለው እያለ እንዳልሆነ አውቃለሁ። ተግባባን። እንዲህ አይነት ንግግሮችን ቁርአን ላይ ሲያመጡና ለምሳሌ ኢየሱስ እኔ ግንድ ነኝ ይላል። ኢየሱስ ግንድ ነው ማለት ነው አይደለም። Metaphoric ንግግሮች እንደሆኑ እናውቃለን። ይሄንን አረዳድ እነሱ እንዲኛ እንደምንረዳው ቁርአን ላይ እንደዚህ ነው መረዳት ያለባቸው ነው የምንለው። የማይል ይላል ብለን አንናገርም። እኛ ሙስሊሞች ባለጌዎች አይደለንም። ተግባባን። ስለዚህ ከዚህ አንጻር ነው አሁንም እንደዚህ ተረዱት ነው የምንላችሁ ክርስቲያኖች ካላችሁ። እሺ ደግሞ አሁንም ንቀሉ እንግዲህ ምን አገባኝ። ኧረ ዘፈኑን ቀንሰው። ዘፈን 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 ዘፈኑን አጥፋልኝ አባ ሂድ። ከዛ አንተ ደግሞ ዘፋኝ ከዘፋኝ ጋር ምን እሰራለሁ ነው ብሏል። በነገራችን ላይ ቆይ እነግራችኋለሁ ኢንሻአላህ። እኔ እኮ በጣም ይገርሙኛል ወላሂ ላዚም። ምን አለች መሰላችሁ? አላህ በቁርአኑ ላይ በሐዲስ ላይ ሲናገር፣ ነቢያችን ሐዲስ ላይ ሲነግሩን قالت الرحم አለች፣ ረሂም አለች። ረሂም ማለት ዝምድና ማለት ነው። በነገራችን ላይ ሐዲሱ እንደዛ ነው የሚለው። እሺ፣ قالت الرحم ረሂምም አለች እና አላህ ምን አላት? من وصلك وصله الله አለ። አላህ አንቺን የቀጠለ እሱ ይቀጥለዋል አላት። ومن قطعك አንቺን የቆረጠሽም قطعه الله አላህ ይቆርጠዋል። በዚህ በቃ አላህ deal አረጋት ማለት ለማን ነው? قالت الرحم ለረሂም ነው ያላት። ረሂም ማነች? ዝምድና ነች። ዝምድና ነው። ተግባባን። ይህ ዝምድና የሚለውን ቃል እዚሁ ለዚሁ በዚሁ ተመሳሳይ ሁኔታ ቁርአኑ ላይ አላህ አስቀምጦታል። وتقطعوا أرحامكم ዝምድናችሁንም የምትቆርጡ መሆኑን የሚል ሰበበ ንዙልን መጥቶበታል። ሰበበ ንዙል ራሱ አለው። ተግባባን። ስለዚህ ስለ ዝምድና የሚያወራው ማዕዘን ማዕዘን እያሉ ያመጣሉ። እኔ ስንቱን ሞኝ ተሸክመን እንደምንኖር አላህ ይወቀው ብቻ። እና በጣም ከባድ ነው። ያላ
قل ما يعبأ بكم ربي لولا دعاؤكم قل ما يعبأ بكم ربي لولا دعاؤكم فقد كذبتم فسوف يكون لزاما. قل ما يعبأ بكم ربي لولا دعاؤكم فقد كذبتم فسوف يكون لزاما. እሺ ጥያቄያቸውን ነበር። ያ ሰላም፣ እዚህ ያሉትን ብቻ እናስተናግድ እናወጣለን። እሺ ጥያቄያችሁ ምን ነበር?
እሺ ሰላም አለይኩም እሱ።
አለይኩም ሰላም።
እሱ እኔ ጥያቄ ማለት ነው አንድ ባል ለሚስቱ ለሌላ ማለት ለራሷ ሳይሆን ለሌላ ሰው ኒካ አውርጃለሁ ብሎ ካወራ ኒካው ይወርዳል ወይስ አይወርድም?
ይወርዳል። ነገር ግን እርግጠኛ ትሆን መጀመሪያ ያን ቃል እንዳለ እርግጠኛ ትሁን። ብለሃል ወይ ተበላ አዎ ብያለሁ ካለ በእርግጠኝነት ያ ሰው እንዳለ ከተናገረ ተናግሮ ከሆነ ኒካ ፈትቻታለሁ ሚስቴን ብሎ ከተናገረ ኒካ ይወርዳል።
እሺ አሁን ምን ማድረግ ነው ያለብኝ?
እንዲህ ብሎ ተናግሮ ከሆነ በእርግጠኛ አንቺ አረጋግጠሻል እሱ እንዳለ?
ማለት በአካል ለኔ አላለኝም፣ ከኔ ጋር እያወራ ነው በሰላም ማለት ነው። ከዛ ግን ጸባዩ ተቀየረብኝ። ምንም ብለው ባባብለው በስልክ ነው። ከዛ ምንም ብለው ለኔ ቦታ የለውም። ከዛ እየደወልኩለትም እያለ ያመነጫጭቀኛል፣ ስልኬንም ለማንሳት ፈቃደኛ አይደለም። ከዛ በጣም እንትን ይለኛል ማለት ነው። ከዛ እንደዛ ሲያደርገኝ በቃ ውስጤን በጣም መጀመሪያም ሰላም አልነበርንም። በሱ የተነሳ ከቤተሰቤም ርቅ ያለው ማንም የለኝም፣ እሱ ብቻ ነው ያለኝ ማለት ነው። ከዛ ግን ልጅ አለን፣ ሁለት ልጆች አሉን። ከዛ በኋላ ግን እንደ አጋጣሚ ሆኖ እስኪ ምን አስቦ ይሆናል ብዬ ብዙ እንትኖች ሲያሳየኝ ስልኩን ጠለፍኩት። ከዛ ስልኩን ስጠልፎ ከኔ ሌላ ከአክስት ሴት ጋር ያወራል ማለት ነው። ግን ሲያወራ ለሁሉም ሚስት የለኝም ብሎ ሳይሆን አለኝ ካውርጅላታለሁ ብሎ ነው የሚያወራው። በቃ ፈትቻታለሁ ብሎ ነው የሚያወራው ማለት ነው። ከዛ በቃ እኔ ደግሞ የማደርገውም ነገር ጠፋኝ። የሆነች ልጅ ነበረች፣ የመዳሟን ልጅ ስታናገረው ኒካው ይወርዳል እንደዚህ ብሎ ከተናገረ ብሎ መለሰላት።
ትክክል ነው። ሚስቴን ፈትቻታለሁ ብሎ ካወራ ባል ኒካ ይወርዳል።
ከዛ ግን መልሼ እኔ በቃ ማለት በትህትና በቃ በጣም እንትን ብዬ ስጠይቀው በቃ ይቅርታ ምናምን ብሎ አለኝ ማለት ነው። እኔ በቃ ተሳስቻለሁ ምናምን ብሎ አለኝ። ከዛ እንደዛ ስለኝ አይ እሺ ምን ማድረግ እችላለሁ እኔ ይቅርታ ሲጠይቀኝ እሺ ይቅርታ አደረግኩልህ፣ እሺ ምንስ ማድረግ ኒካው ይወርዳል ተባለ እኮ፣ እሺ እኔ ምን ማድረግ እችላለሁ እዚህ ጋር አሁን እኔ አንተን በቪዲዮ ማውራት የለብኝም በቃ አሁን ብዬ ያልኩት ማለት ነው። ከዛ ስለው እንደዛ ነው እንዴ በቃ አጅነቢሽ ነኝ ማለት ነው እኔ ብሎ ስልኩን ዘጋብኝ ማለት ነው። አሁን እኔ ደግሞ አሁን ጨነቀኝ። ቤተሰቦችም ከቤተሰቦችም ርቅ ያለሁ በቃ ማንም የለኝም፣ ግራ ገባኝ።
አንድ ባል ሚስቱን ፈትቻታለሁ ብሎ ካወራ እንግዲህ ኒካ ይወርዳል። ሶስቱም ኒካ ካልጨረሳቸው ረጃዕቱ ይባልና ከዚህ በኋላ እንዲህ እንትን አታድርግ በይውና ረጃዕቱ ብሎ ኒካህን መመላለስ ትችላላችሁ።
እሺ፣ በምንድን ነው የሚመለሰው አሁን ኒካው?
ከዚህ በፊት አብራችሁ ኑራችኋል አይደለ? ወይንስ ኒካ?
ሁለት ልጅ ወልጄለታለሁ። ሁለት ልጆች አሉን።
ለማንኛውም ገና የመጀመሪያ ፍቺ ነው አይደለ? እንደ ፈትቻታለሁ እያለ ገና መጀመሪያ ነው ወይንስ ከዚህ በፊት ፈቶሻል አብራችሁ ስትኖሩ? እህት ደወለ መሰለኝ፣ ሰምቶሻል። በቃ ሰማት።
ሰላም አለይኩም ሁሱ።
ሰላም ወረሕመቱላሂ ወበረካቱ።
እንዴት ነህ ሁሱ? ደህና ነህ?
አልሐምዱሊላህ።
ሁሱ እስኪ ስለ ቀብልያ ንገረኝ። ሱብሂ አዛን ከመሆኑ በፊት ነው መሰገድ ያለበት ወይስ ከፈርድ ሶላት በፊት ነው ወይስ እንዴት ነው? እስኪ ንገረኝ።
አዛን ከተባለ በኋላ።
አዛን ከተባለ በኋላ ከፈርድ ሶላት በፊት ነው ወይስ
ከፈርድ ሶላት በፊት ነው? በአዛንና በኢቃማ መካከል።
መርሃባ። ከሶላቶች ሁሉ ሱናን ነው የምናስቀድም ወይስ ለምሳሌ ሱና ስንሰግድ ሱናዎችን ከኋላ ነው ወይስ በፊት ነው የምናስቀድማቸው?
በፊትና በኋላ አላቸው። ልነግርሽ ነው፣ አዳምጪኝ።
እሺ።
قال النبي صلى الله عليه وسلم: من صلى في اليوم والليلة 12 ركعة بنى الله له بيتا في الجنة። ነቢ صلى الله عليه وسلم በቀንና በሌሊት 12 ረክዓ ሱና ሶላቶችን ለሰገደ ሰው አላህ በጀነት ውስጥ ቤት ይሰራለታል አሉ። እነዚህም ከሱብሒ በፊት ሁለት ረክዓ፣ በደንብ አዳምጪ። ከዙሁር በፊት አራት ረክዓ፣ ሁለት ሁለት ለየብቻ ማለት ነው። ከዚያ ከዙሁር በኋላ ሁለት ረክዓ፣ ከመግሪብ በኋላ ሁለት ረክዓ፣ ከዒሻ በኋላ ሁለት ረክዓ። እነዚህ ናቸው።
መርሃባ። ሁለተኛ ጥያቄ ደግሞ ማለት ነው፣ ለምሳሌ ስራ ላይ ሆነን ተሎ ሰግደን ማለት ነው ዚክር እየሄድን ስራ እየሰራን ተቀመጥንበት ከነስተን ዚክር ማለት እንችላለን። አያቱል ኩርሲ እንደዚህ በቃ እየሄድን ማለት ነው ስራ እየሰራን ከሶላት በኋላ የምንላቸውን ዚክር እዛው ግዴታ እዛው መቀመጥ አለብን ወይስ እንዴት ነው?
ችግር የለውም። እየሰራሽ የማዳምን ሩዝ እየቀቀልሽ ማለት ትችያለሽ። ችግር የለውም። አላህ በቁርአን ላይ الذين يذكرون الله قياما وقعودا وعلى جنوبهم ብሏል። ቁመውም ተኝተውም እየሄዱ ዚክር የሚያደርጉ ናቸው ብሏል። ስለዚህ ዚክር ማድረግ ትችላላችሁ። ቻው ቻው ቻው። ስፖርት ስራ ነው።
ጀዛከላሁ ኸይረን።
ወያኩሽ እዚያ ያላችሁ ብቻ ጨርሱ።
ሲስተር ሰላም አለይኩም።
ወዓለይኩም ሰላም ወረሕመቱላሂ ወበረካቱ።
ጀዛከላሁ ኸይረን፣ አላህ ይጠብቅህ። ጥያቄ ባለፈው ጠይቄ ነበርና አልሰማሁም። 3 ቀን ምናምን ሰላቴን ያለ ቅብላ ነው የሰገድኩት እና ተውበት ነው ወይስ መድገም ነው?
ምን ያክል ነው የእርሱ?
3 ቀን 4 ቀን እንደዛ ማለት ነው። ቤት አልነበርንም፣ ሌላ ቦታ ሄደን ሲመጡ ጠይቃቸዋለሁ ብዬ ረሳሁትኝ።
ቀዳ ማውጣት አለባት።
በግምት የ3 ቀን የ4 ቀን ነው። በግምት ላውጣ?
አዎ ታውጣ። አሁን ስትሰግድ ጊዜ ዋጅብ ሶላቶችን በሰገደች ቁጥር ሌላ ያለፈኝን ቀዳ ብላ ነይታ መስገድ ወይንም ደግሞ በአንድ ሁላቸውንም እያሰላመተች ላይ ያንዳንዳቸው መስገድ አለባት።
እኔ ነኝ እኮ ግን እሺ።
አንቺ ነሽ እንደ በኋላ?
አዎ እኔ እሺ። ሌላው
እሺ።
ሌላው ደግሞ እንትን የአላህ መልእክተኛ ልክ አሁን ኢየሱስ መንገድም ህይወትም እኔ ነኝ ያለበት ጥቅስ አለ አይደለ? በተመሳሳይ ደግሞ የአላህ መልእክተኛ የተናገሩት ሐዲስ የሆነ ጊዜ ስትመልስ ሰምቼ ነበርና ቁጥሩን ንገረኝ ሐዲሱን። በተመሳሳይ ያለ መልእክተኛ የተናገሩበት።
እሺ፣ በመጀመሪያ እዚህ ጋር ይሄን ያነሱና ክርስቲያኖች ኢየሱስ ክርስቶስን አምላክ ለማድረግ ይሄንን እንዲህ አይነት ጥቅስ ያነሱና አምላክ ነኝ እንዳለ ማስረጃ ስጡ ስትሏቸው የለም አያመጡም። ከዚያ ምን አይነት አካሄድ ይሄዳሉ? ኢየሱስ እንዲህ ብሏል፣ እንዲህ ያለ ነብይ አምጣ።
ኢየሱስ እንዲህ ብሏል፣ እንዲህ ያለ ነብይ አምጣ። ከዚያስ ወደ ምን ውጤት ነው ሄዱ ነው? እንዲህ ያለ ነብይ ከሌለ አምላክ ነው እሱ። አምላክነት እንደዚህ ነች እንዴ? እንደዚህ ነች እና አምላክነት ይሄ ነብይ ያለውን ያንኛው ነብይ ላይል ይችላል፣ ችግር የለውም። ነገር ግን መልእክቱን ያ ነብይ ሁሉ ይሄዱበታል ወይ? ያው ይሄዱበታል። ኢየሱስ ክርስቶስ እኔ ህይወት ነኝ ሲል ምን ለማለት ነው በሏቸው። እኔ ህይወት ነኝ ሲል ኢየሱስ ክርስቶስ ዮሐንስ ወንጌል ምዕራፍ 17 ቁጥር 3 ላይ ባለው መሰረት አባት ሆይ አንድና ብቸኛ እውነተኛ አምላክ አንተ ነህ፣ የላከውንም ኢየሱስ ክርስቶስ ያውቁ ዘንድ ይህች ነች የዘላለማዊ ህይወት አለ። ያ ማለት ኢየሱስ ክርስቶስ የዘላለማዊ ህይወትን የሚያስተምር የሚያሳውቅ ሰው ማለት ነው። ይሄን ሙሴ ያደርግ ነበር ወይ በሏቸው። አዎ ሙሴ ያደርግ ነበር። ስለዚህ ሙሴ ልክ እንዲሁ ያንን ብሏል ማለት ነው። ባጭሩ የግዴታ እኔ ህይወት ነኝ የሚለውን ማለት አይጠበቅበትም። አይ ቃል በቃል ማለት አለበት ሙሴ ካሉ፣ አሃ ስለዚህ ኢየሱስ ክርስቶስ እኔ አምላክ ነኝ ያለበትን ቃል በቃል አምጡ በሏቸው። አያችሁ አይደለ? አሃ ቃል በቃል ማለት አይጠበቅበትም እኮ ይሏቸዋል። ስለዚህ ሙሴም እኔ ህይወት ነኝ ብሎ የግዴታ ቃል በቃል መናገር አይጠበቅበትም። አያችሁ አይደለ? ያ ነቢያችን ሰለላሁ ዐለይሂ ወሰለም በቁርአን ላይ አላህ ሱብሓነሁ ወተዓላ ሲገልጻቸው ምን ብሏቸዋል? ወሸሂዱ አነ ረሱለ ሐቅ ይላል። መልእክተኛው ሙሐመድ እውነት ነው እያለ ተናግሯል። አያችሁ፣ እውነት ነው ነቢዩ ሰለላሁ ዐለይሂ ወሰለም። በሌላ ቦታ ላይ አላህ ሱብሓነሁ ወተዓላ ቅድም ያልኩት አንቺ መጠየቅሽ የፈለግሽው የሱረቱ አሊ ዕምራን ላይ ያለው ነው። ያለ እኔ በቀር ወደ አምላክ ማንም ሊሄድ አይችልም ብሎ ኢየሱስ ክርስቶስ እንደተናገረው ነቢ ሰለላሁ ዐለይሂ ወሰለም የተናገሩበት ለሚለው ሱራ አሊ ዕምራን ላይ አላህ ሱብሓነሁ ወተዓላ ብለዋል ሲናገር ዐለይሂ ወሰለም በኩል ካልሆነ በስተቀር የሚለውን ከዚህ ነው። ሙሐመድ ሆይ አላህን የምትወዱ ከሆናችሁ እኔን ተከተሉ ይበላቸው። አንተን ሲከተሉ እኔን ያገኛሉ ነው የሚለው። ይሄ ነው። እሺ።
እሺ ኡስታዝ፣ ሀዲሱን ነው የፈለኩት። ቁርአን አየውን አውቀዋለሁ። ሀዲስ ይሁን ብቻ ሲጠቅስ ሰምቼ ነበር።
ምን የሚል ሀዲስ? ሀሳቡን ንገሪ የሰማሽ ከሆነ።
እሺ አይ አንተ ስትመልስ ሰምቼ እኮ ነው ከዚህ በፊት አላስታወስኩትም፣ እና ቁጥሩን ካስታወስከው ብዬ ነው። ካላስታወስከው ችግር የለውም።
ካላስታወስከው ሳይሆን ሀሳቡን ቢያንስ ንገሪኝና አስታውሳለሁ። ችግር የለም። በአማርኛ የሰማሽው ነገር የለም ስናገር?
ኧረ ቆይተዋል፣ ስትመልስ የሰማሁት ቆይተዋል። እሺ በቃ ቁርአን አየውን አስታውሻለሁ። እሺ አይ ሌላ ጥያቄ ልቀጥል። እንትን ከአረቦች ጋር ማለት ነው፣ ከአረቦች ጋር እንትን መካ ሄጄ ነበረ እና እንትኑ እንደማይቻል አውቃለሁ፣ ግን ተቀባይነት የለውም ማለት ይቻላል። እንትኑ ይሄ ዑምራው
በመልካም ንያሽ ታገኛለሽ፣ በጥሩ ንያሽ ታገኛለሽ። Okay፣ ከአደም በፊት እኔ ነበርኩ የሚለውን ቃል ለማለት ፈልገሽ ነው? ነቢያችን ሰለላሁ ዐለይሂ ወሰለም ኩንቱ ነቢየ ወአደም በይነ ሩሒ ወልጀሰድ ያሉበትን ነው። አዳም ገና በስጋና በመንፈስ መካከል ሳለ እኔ ነቢይ ነኝ ብለው የተናገርኩት።
እንጃ ግን ይሄ አለ አይደለ? እኔ እኮ ሁሉም ነብይ በየጊዜው ከኔ በቀር ወደ አምላክ ወደ አላህ የሚያደርስ የለም ይላል ብያልኩኝ። እስቲ ለምሳሌ አንድ አምጪ ብለውኝ ያኔ የቁርአን አያውን አሁን የጠቀስከውን የቁርአን አያ ጠቅሼላቸዋለሁ ሱረቱል ኢምራን ላይ ያለውን፣ ግን ሀዲስ ላይ ነብስ ስለተናገሩ ስላለ ብዬ ነው። እና በቂ ነው በቃ። እሺ ካላስታወስኩ።
ነቢያችን ሰለላሁ ዐለይሂ ወሰለም መን አጣዓኒ ፈቀድ አጣዐ አላህ ብለው የተናገሩት ነው። እኔን የታዘዘ በእርግጥም አላህን ታዘዘ ብለው የተናገሩት ነው። ወመን ዐሳኒ ፈቀድ ዐሰ አላህ፣ እኔን ያመፀ በእርግጥም አላህን አመፀ ብለው ተናግረዋል። ይሄ ሐዲስ ነው። ያለ ነቢያት ነቢያትን ሳይታዘዝ ማንም ሰው አምላክን ታዟል ሊባል አይችልም። ይሄ ነው ቁርአንም ላይ ያለ፣ ሐዲስም ላይ አለ። መን ዩጢዕ ረሱለ ፈቀድ አጣዐ አላህ ይላል አላህ። መልእክተኛውን የታዘዘ በእርግጥም እኔን ታዘዘ አለ። አያችሁ፣ ይህንን የሚቀበል አብን ይቀበላል እያለ ኢየሱስ ክርስቶስ ይናገራል አይደለ? ያ ነው። እኔን የማይቀበል ግን አብን አይቀበልም አለ። አላህም ቃል በቃል በቁርአን ላይ ልክ እንዲሁ ስለ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ይሄን ቃል ይናገረዋል። እኔ ሙሐመድን የታዘዘ በእርግጥም እኔን ታዘዘ እያለ ይናገራል። ሙሐመድን ያመፀ በእርግጥም እኔን አመፀ እያለ ይናገራል። አያችሁ፣ ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? ኩሉ ኡመቲ የድኹሉነ አልጀና ኢላ መን አባ ቂለ ወመን የእባ ያ ረሱለላህ ቃል መን አጣዐኒ ደኸለ አልጀና ወመን ዐሳኒ ፈቀድ አባ እንዲህ እያሉ ተናግረዋል።
ጀዛከላሁ ኸይራን። እሺ እንትን ላይ ማለት ነው ሩኩ ላይ እንትን ሱጁድ ላይ ሩኩ ላይ ማለት ነው ሌላ ማለት ሁሌ የምንለው አለ፣ ግን የሆነ ሌላ ዝክር እያልኩኝ ከዛ ሁሌ የምለው መሀል ላይ ገባብኝ በአንዱ ሱጁድ ማለት ነው። ገብቶሃል? አንድ ሱጁድ ላይ ሁለት አይነት ዝክር ብል እንዴት ነው? ሱጁድ ሰሁ ግድ ይለኛል ወይስ አይለኝም?
የትኛውን ብለሽ?
ለምሳሌ ሱብሃነ ረቢየል አዕላ የሚባለው በብዛት እለዋለሁ እኔ እና ለመቀየር ፈልጌ ስቡሁል ቅዱስ እያልኩ ከዛ ሱብሃነ ረቢየል አዕላ ብቀላቅልበት ገብቶሃል? በአንድ ሱጁድ ማለት ነው። በአንድ ሱጁድ ውስጥ
ሱብሓነ ረቢየል አዕላ ብትቀላቅል ችግር የለውም። ብትይ በስጁድ ላይ እንዳውም እኮ ነው የሚባለው። ደጋግመሽ ስትይው ችግር የለውም።
አይ ሌላ ብቀላቅል ችግር ያመጣል
ችግር የለውም። ስጁድ ሰህው አያስፈልገውም።
እሺ ጀዛከላሁ ኸይረን ሽክረን። አላህ ይጠብቅህ። ደግሞ ኪታቡን ባለፈው እንትን ላይ ቴሌግራም ላይ ነው እየተከታተልኩ ያለሁት እና በጣም ምርጥ ነው እና ቀጥልበት፣ እንዳትተወው እንዳታቋርጠው እና በጣም በሌላ ውስጥ ሰምቼው ነበረና ጥያቄ የሆነብኝ ሁሉ በጣም ግልጽ ነው ስታብራራ ምናምን በጣም ግልጽ ነው።
ኧረ ባለ
አላህ ይጠብቅህ እና በጣም ነው የምንወድህ። ጀዛከላሁ ኸይረን።
አይ መርሐባ።
እሱ
እሺ አውጣት ይላል፣ አስወጣት ነው የሚባለው። እናንተ ተው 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 ክፋት አላሉ።
እሱ ሁሴን።
ናም።
ለእኔ እኮ ግልጽ አላደረክ ማለት በቃ እስኪ መፍትሄ ካለ እኔ አንተ ብትተባበረኝ ደስ ይለኛል። በውስጡ መናግረኸኝ ማለት ነው።
No እህት፣ መልሱን ቅድም መለስኩልሽ እኮ። ሰውየው ፈትቻታለሁ ብሎ አውርቶ ከሆነ በእርግጠኝነት ይሄን ካገኘሽ ኒካ ወርዷል። እህት፣ አሁን የምትመላለሱበትን እድል እየነገርኩሽ ነው። ቅድም የመጀመሪያ ፍቺ ከሆነ እሱ ያካሄዳችሁት ሰውየው ሲጽፍ የነበረው ሁለት ኒካ አላችሁ። ስለዚህ አሁን ያን ለመጨረሻ ጊዜ ያለ ሶስት ሀይድ አይተሽ ሳትጨርሺ ከሆነ አሁን ይሄ ነገር የደረስሽበት ረጃዕቱ በሚለው ቃል መመለስ ይችላል። ረጃዕቱ ወይንም መልሻለሁ ይበልሽና ይመልስሽ። ገብቶሻል? ሶስት ሀይድ አልፎ ከሆነ ደግሞ እንደ አዲስ ኒካ በማሰር ተመላለሱና ሁለት ኒካችሁን በፍቅር ትኖራላችሁ ማለት ነው። ከዚህ በኋላ ግን እባካችሁ ባል የሚስቱን ሚስት የባሉን እንዲህ እንትን ባትፈታተሹ መልካም ነው። እንደዛ ከተባለ ሁሉም ባላችሁና ሚስቶቻችሁ ላይ ጥፋትን ታገኛላችሁ። ጻድቅ የለም። እሺ።
እሺ፣ ግን እኮ ትክክል ነህ። እኔ ያው መፍትሄ ስላጣው ነው፣ በጣም ግራ ሲገባኝ ነው፣ ሌላ ሰው ሲሆንብኝ ነው።
ሌላ ሰው ማለት ከባልሽ ውጭ ሌላ ሰው ነው?
አኑ እንደሱ ማለት ሳይሆን በቃ ተቀየረብኝ። እኔ ያለሱ ማንም እንደሌለኝ ያወቀም ባባብለው ምንም ብሎ ልረዳኝ አልቻለም። የዛ ሰዓት ነው እስኪ ምን አስቦ ይሆናል ብዬ አጋጣሚ የጠለፍኩት። ግን ስጠልፈው ደግሞ በቃ እንደጠረጠርኩትም ሆኖ ተገኘብኝ ማለት ነው።
አጃኢብ ነው። من عجائب وغرائب الدنيا። እሺ ሌላ ጥያቄ አለሽ? ሰላም ማግኘት ከፈለጋችሁ እንዲህ አይነት ነገር መከታተልን አቋርጡ። ባል ሚስቱን ከተከታተለ፣ ሚስትን ባሏ እንደዚህ ከንከታተል መጠላለፍ፣ ይሄ እንትናችሁን በጣም የሚያስቀይም ነገር ነው። የራሳችሁ يعني يخربون بيوتهم بأيديهم وأيدي المؤمنين። የሰው እንዴት የራሱን ቤት በራሱ እጅ ያፈርሳል? ይሄ ልከታተል ካለ ሰውየው ሚስቱን በሚስትን ባሏ እንከታተል ከተባሉ መጥፎ ነገር ይከሰታል። በመካከላችሁ መለያየት ይመጣል፣ እንትን ይመጣል። እሺ ያላ።
እሺ ጀዛከላሁ ኸይር።
ወዓለይኩም ሰላም ወረሕመቱላሂ ወበረካቱ።
አንድ ጥያቄ አለኝ። የእኔ ጥያቄ ምንድን ነው? የሆነ ቀን ታክሲ ውስጥ ማለት ነው ካለሁበት ወደ ሆነ ቦታ ሲሄድ የ15 ብር ወይም የ20 ብር ትራንስፖርት ነበር እና በዛው ነው ተስማምቼ እየሄድኩ የነበረው። ከዛ እዛ ስደርስ ማለት ነው 250 ብር አምጪ አለኝ። ከዛ የ20 ብር ነው፣ እኔ ደግሞ ሁሌም እሄድበት አለሁኝ። እምቢ አልኩት። ከዛ እሱ ደግሞ 250 ብር ካልሆነ ሲለኝ 200 ይሄ 20 ብር ሰጠሁት። ከዛ ወረወረልኝ፣ 250 ብር አለኝ።
አንቺ ስንት ሰጠሽው? 20 ብር ሰጠሽው?
አዎ፣ ምክንያቱም በፊት 20 ብር ነው የምሄደው።
መቼ? በ95 ወይንስ አሁን በቅርብ ነው ይሄ የሆነው?
ከዚህ ምንድን ነበረ ከአሟጅ ፎር እንትን ነው የምሄደው። ይሄ ምንድን ነው አንተ ያለህበት ሰፈር እሱ ሰፈር
እዛው። እሺ፣ ከዛ እሺ። እና እስከ ዛሬ ስትሄጂ በተለመደው መንገድ በዚሁ እየሄድሽ 20 ድርሃም እየከፈልሽው ከዚያ በኋላ 200 ምናምን ብር ክፈይኝ አለሽ?
250 ብር ክፈይ አለኝ። ከዛ እኔ ደግሞ እምቢ አልኩት። 20 ብር ነው የምሄደው። ስለዚህ ከዛም ደግሞ ስነሳ 20 ብር ነበር እስከ ዛሬ የምመጣው፣ ያንንም ሰጥቼሃለሁኝ ስለው እምቢ አለ። ከዛ ለሰውየው እናት ማለት ለምሰራበት ሰውየው እናት አገናኘሁት።
አወሩና ጥለሽ ውጭ፣ 20 ብሩን ስጪውና ጥለሽ ውጭ ስትለኝ 20 ብር ስሰጠው ወረወረልኝ። ከዛ 20 ብሬንም ይዤ ሄድኩኝ እና አሁን ሐራም ነው? አልቀበልም ብሎ ወረወረልኝ 20 ብር።
አልቀበልም ካለ የሰው ሐቅ ነው። ሰደቃ ስጪው እሱን ገንዘብ አንቺ ለድሃዎች።
እሺ።
አዎ ይሄ ነው።
ሰላም አለይኩም።
አለይኩም ሰላም።
ይሰማል? ሁሱ?
ይሰማል።
ሱጁደ ሰሁ ስንወርድ ተሽሁድን ከቀራን በኋላ ወደ ሱጁደ ሰሁ ስንሄድ ንያ ያስፈልገዋል ሱጁደ ሰሁ ብለን መነየት? ሁለተኛ ነገር ደግሞ ቀብለ ተሽሁድ ነው ወይስ ከተሽሁድ በኋላ ነው? ከአሰላመትን በኋላ ነው ወይስ ከማሰላመታችን በፊት?
እሺ፣ ሱጁደ ሰሁ ያው ሱጁደ ሰሁ እንደምታደርግ በልብህ ማሰብ ነው። ንያ ብሎ ማለት القصد في القلب ማለት ነው። በልብ ማሰብ ማለት ነው። ሱጁደ ሰሁ እንደምታደርግ በልብህ ካሰብክ በቂ ነው። ያ ነው ንያ። ሌላኛው ሱጁደ ሰሁ የሚደረገው መቼ ነው የሚለውን በተመለከተ ሱጁደ ሰሁ ወይ ካሰላመትክ በኋላ ታደርጋለህ ወይ ሳታሰላምት በፊት። ይሄ ለሁለት ይከፈላል። ሱጁደ ሰሁ የሚደረገው ወይ ካሰላመትክ በኋላ ነው ወይ ሳታሰላምት በፊት። መቼ መቼ ነው የሚለውን እንመልከት። ያን ከመናገራችን በፊት ማወቅ ያለባቸው ነገራቶች ስለ ሱጁደ ሰሁ፣ أسباب سجود السهو ثلاثة። ሱጁደ ሰሁ እንድታደርጉ የሚያስገድዷቸው ነገራቶች በሶላት ውስጥ ሶስት ነገራቶች ናቸው። አንደኛ الزيادة፣ ሁለተኛ النقص፣ ሶስተኛ الشك። እነዚህ ሶስቶቹ ናቸው። ወይ በሶላት ተግባር ላይ ተጠራጥረህ ከሆነ ወይንም ከሶላት ተግባር ቀንሰህ ከሆነ ወይንም በሶላት ተግባር ላይ ጨምረህ ከሆነ የዛኔ ነው ሱጁደ ሰሁ የሚያስፈልገው። ለምሳሌ ወይንም في حالة النقص وفي حالة الشك يكون سجود السهو قبل التسليم، أما في حالة الزيادة يكون سجود السهو بعد التسليم። በሶላት ተግባርህ ላይ ተጠራጥረህ ከሆነ ወይንም ደግሞ ቀንሰህ ከሆነ ሱጁደ ሰሁ የሚሆነው የዛኔ ከማሰላመትህ በፊት ነው። በሶላት ተግባር ላይ ጨምረህ ከሆነ ግን ሱጁደ ሰሁ የሚሆነው መቼ ነው? ካሰላመትክ በኋላ ነው። ምሳሌ እንስጥ። ዙሁር ስንት ረካ ነው ወንድም? ሶስት ረካ ነው አራት? ዙሁር ማን ነው የሚመልስ? ጎበዝ።
አራት።
እሺ፣ ዙሁር አራት ረካ ነው ለምሳሌ እንበል። ለምሳሌ ዙሁር አራት ረካ ነው እንበል። እነዚህ ልጆች ያውቁታል። ባላህ comment ላይ አራት እያሉ እየጻፉ ነው። አላህ ይጨምርላችሁ እውቀት። እሺ፣ ዙሁር አራት ረካ ነው ለምሳሌ። ዙሁርን እየሰገድክ እያለ ሶስት ረካ እንደሰገድክ ትዝ አለህ መጨረሻ ላይ ምንድነው የምታደርገው በዚህ ጊዜ? ይሄ ትዝ ካለህ አታያትን እየቀራህ ነው። ሶስተኛው ረካ ሰግደህ ልታሰላምት ነው። ትዝ አለህ ሶስት እንደሰገድክ እርግጠኛ ሆንክ። ወዳ ምን ታደርጋለህ? تقوم ወዳ ትነሳህና تجيب ركعة واحدة፣ አንድ ረካ ታመጣለህ፣ ትሰግዳለህ። ከዚያ ልክ እሱ እንደጨረስክ ምን ታደርጋለህ? ሱጁድ ሰህው ታደርጋለህ ከማሰላመትህ በፊት ማለት ነው። አየህ፣ ከማሰላመትህ በፊት ሱጁድ ሰህው ታደርጋለህ ሁለት ጊዜ፣ ከዛ ታሰላምታለህ። ሁለተኛው في حالة الشك፣ በጥርጣሬ ጊዜ ለምሳሌ ዙሁር አራት ረክዓ ነው። አንተ ግን አታህያቱን እየቀራህ እያለ ሶስት ነው አራት የሰገድኩት ብለህ አሁን ተጠራጠርክ፣ አልወሰንክም። እንደ ቅድሙ ሶስት ረክዓ መሆኑን ተጠራጥረሃል። ሶስት ነው አራት ብላችሁ ተጠራጥራችሁ አታውቁም። በዚህ ጊዜ ምንድን ነው ማድረግ ያለባችሁ? تبني على الأقل، يعني تعتبر نفسك كأنك صليت ثلاث ركعات ثم تقوم وتجيب ركعة واحدة وتسجد قبل التسليم مرتين، يعني سجود السهو، بعد ذلك تسلم። ሶስት ነው አራት የሰገድኩት ብሎ ከተጠራጠረ አንድ ሰው በጥቂቱ ላይ ይገነባል። ምን ማለት ነው? ሶስት ረክዓ እንደሰገደ ይወስናል። ከዛ ይነሳና አንድ ረክዓ ይጨምራል። ከዛ እንደገና መልሶ ይወርድና ተህያትን ቀርቶ ከማሰላመቱ በፊት ሁለት ጊዜ ስጁደ ሰህው ያደርግና ከዚያ ያሰላምታል። ስለዚህ በመጠራጠር ጊዜና በመቀነስ ጊዜ ስጁደ ሰህው የሚሆነው ከማሰላመታችሁ በፊት ነው ማለት ነው። አተህያቱን ቀርታችሁ እንደጨረሳችሁ ከማሰላመታችሁ በፊት። أما في حالة الزيادة يكون سجود السهو بعد التسليم። በመጨመር ጊዜ ከሆነ ግን ስጁደ ሰህው የሚሆነው ካሰላመታችሁ በኋላ ነው። ለምሳሌ ዙሁር ስንት ረካ ነው? አራት ረካ። ዙሁርን አምስት ረካ አድርጌ ሰገድኩ። ትዝ አለኝ አምስት ረካ እንደሰገድኩ። አያችሁ፣ ወይንም የሆነ ركن من أركان الصلاة ሌላ ስጁድ ጨምሬ ሊሆን ይችላል። ወይንም ሌላ ሩኩዕ ጨምሬ ሊሆን ይችላል። ትዝ አለኝ በሶላት ተግባራት ጨምሬ ያለሁ በጥቅሉ የዛኔ ስጁድ ሰሁ የማደርገው መቼ ነው? ካሰላመትኩ በኋላ አሰላምትና الله أكبر ብዬ መልሼ ስጁድ ሰሁ ሁለት ጊዜ አደርጋለሁ። ከዚያ አሰላምታለሁ። አለቀ። ይሄ ነው። እሺ፣ ሌላ ጥያቄ አለ?
ኸይር፣ ቅድም ልጅቷ ባነሳችው ጥያቄ ላይ ግልጽ ያልሆነ ነገር አለና ግልጽ ታደርግልኛለህ። ልጅቷ በተሸሁድ አልአኺር ከጨረስን በኋላ ከመሰላማታችን በፊት የሚደረገው ዱዓ እጃችንን አንስተን ማድረግ እንችላለን ወይ፣ በአማርኛስ ማድረግ እንችላለን ወይ የሚለው ላይ ማለት ነው።
እሺ መርሐባ። በሶላት ላይ ስትሆኑ ጊዜ ሁለት ቦታ ላይ ስጁድ ማነው ዱዓ ማድረግ ትችላላችሁ። አንደኛ ስጁድ ላይ በምትሆኑ ጊዜ፣ ሁለተኛ ታያቱን ቀርታችሁ ከማሰላመታችሁ በፊት። ነቢያችን صلى الله عليه وسلم ሐዲስ ላይ ምን አሉ? أقرب ما يكون العبد لربه في السجود فأكثروا فيه من الدعاء አሉ። የሰው ልጅ ለጌታው ቅርብ የሚሆነው ስጁድ ላይ ሲሆን ጊዜ ነው ይበልጥ ቅርብ የሚሆነው። ስለዚህ የዛኔ አብዝታችሁ ዱዓ አድርጉ አሉ። ከዚያ ልክ እንዲሁ ደግሞ አተሕያቱን ቀርታችሁ ከማሰላመታችሁ በፊት እጅን አንስቶ ዱዓ ማድረግ በሶላት ላይ ቅድም ስነግራት ነበር። ቁኑት ላይ ስታደርጉ ጊዜ ነው። ለምሳሌ سمع الله لمن حمده ካለ በኋላ ሰውየው የትኛውም አምስት ማውቃት ሶላት ላይ ሊሆን ይችላል። አሳሳቢ ጉዳይ ገጥሞ ከሆነ በዚያን ጊዜ አንስቶ ቢያደርግ ዱዓ ችግር የለውም። በአብዛኛው ግን ይሄን ነገር ነቢዩ صلى الله عليه وسلم ሲያደርጉ የነበረው የሌሊት ሶላት ዊትር ሲሰግዱ ጊዜ ነበር። እጅ ማንሳት አለማንሳት የሚባለው ነገር ግዴታ አይደለም። ባያነሳም ሰውየው አላህ سبحانه وتعالى ይሰማዋል። እጅህን ማንሳትህን አይደለም ዋናው ቁም ነገር፣ አንተ ዱዓ አድርግ፣ ጸሎት አድርግ እንደፈለግኩ ነህ። እጅህንም ብታነሳም ባታነሳም ችግር የለውም። ያነሳም የሚወቀስ አይደለም፣ ያላነሳም የሚወቀስበት አይደለም ይሄ ነገር ማለት ነው። ነገር ግን እዚያ አተሕያቱን እየቀራ እጅ ማንሳት የሚለው እሱ አልመጣም። ከአንድም ከዓሊም አልሰማሁም፣ ከሰለፎችም አልተነሳም፣ በቁርአን በሐዲስም ላይ የለም። እሱ ነቢ صلى الله عليه وسلم እንደዛ አደረጉ። ቁኑት ላይ ነው ያደረጉት። ወይንም ደግሞ سمع الله لمن حمده መጨረሻው ረካ ላይ የዛኔ ያደርጉ ነበር አልፎ አልፎ። እሺ።
ጀዛከላሁ ኸይር።
መርሐባ። ኧረ ስፍር እንዴት ነው? በአላህ ይዘዳላ።
ሁሱ ልጠይቅ።
ጠይቂ።
ስለ እንትን ንገረኝ፣ ስለ ሰይጣን ለጠንቋይ መልእክት ያደርስ ነበር ምናምን ስለሚለው ስለዛ አብራራልኝ እስኪ።
አዎ፣ ነቢያችን ሰለላሁ ዐለይሂ ወሰለም ከዕለታት አንድ ቀን ሰይጣን ውሸታም እንደሆነ ተናገሩ። ሰይጣን ውሸታም እንዲህ ማን ነው? ጠንቋዮች ውሸታም ናቸው አሉ። አልኩሃን ከዛቡን አሉ ነቢ ሰለላሁ ዐለይሂ ወሰለም። ጠንቋዮች ውሸታም ናቸው አሉ። ከዚያ ሰዎች ጠየቋቸው። ነገር ግን እኮ አንቱ አላህ መልእክተኛ አንዳንድ ጠንቋዮች እውነትን ይናገራሉ፣ ያ ከየት ነው ተብሎ ተጠየቁ ነቢ ሰለላሁ ዐለይሂ ወሰለም። ያ ከየት ነው? አዎ ጠንቋዮች አንዳንዴ በዚህ ጊዜ ዝናብ ይጥላል ብለው ይናገሩና ለሰዎች ሊጥል ይችላል። ያን እውነት ከየት ነው የሚያገኙት? ነቢያችን ሰለላሁ ዐለይሂ ወሰለም ሚስጥሩን ተናገሩ። ምን አሉ? ሐዲስ ላይ ሲናገሩ ጅኖች፣ ጅን ሲባል መጥፎች አይደለም። እነዚህ የሰይጣንን ባህሪ የተላበሱት ክፉዎች ከጠንቋይ ጋር ትስስር ይኖራቸዋል። ያ ጠንቋይ ለእነሱ አምልኮ ይፈጽምላቸዋል። እነሱ ደግሞ በዚያ ልውጫ ምን ያደርጉለታል? አሁን የምነግራቸውን ያመጡለታል። ምንድን ነው እሱ ከተባለ አንዱ ሰይጣን ከአንዱ ሰይጣን ላይ እየተደራረቡ እንደዚህ ሰማይ ድረስ ይደርሳሉ። ከዚያ በኋላ መጨረሻ ላይ ያለው ከሰማይ ላይ ያለው መላእክቶች በሰማይ ውስጥ የሚያወሩትን ወሬ ይሰማል። ያቅማላቸው እነሱ አላህ ስብሐነሁ ወተዓላ ትእዛዝን ያስተላልፋል። ለምሳሌ ያን ትእዛዝ መልአኩ ጅብሪል ዓለይሂ ሰላም ይቀበልና ለሰባቱ ሰማይ መላእክት ያደርሳል። እነዛ የሰባቱ ሰማይ መላእክቶች ያን ነገር ሲያወሩ ጊዜ ያ የመጀመሪያው ሰይጣን ይሰማል። ያን ከሰማ በኋላ ለታችኛ እያደረሰ እየተባበሉ የመጨረሻ ያለው ሲደርሰው ጊዜ ቀጥታ ሄዶ ለጠንቋዩ ይናገራል። በዚህ በዚህ ጊዜ እንዲህ ይከሰታል ብሎ ይናገራል። ከየት የሰማውን? ያችን አንዷን እውነት ከሰማይ የተሰማችውን ከመላእክቶቹ። ከዚያች ጋር 100 ውሸትን ይዋሽና ያ ሰይጣንም ይናገራል አሉ ነብዩ ሰለላሁ ዐለይሂ ወሰለም። ገብታችኋል? ከዛ ያችን ይይዙና ሰዎች አንዲት እውነት ሲያገኙ አሃ ይሄ እኮ ጠንቋይ እንዲህ ብሎ ነበር፣ እውነት ነው የሚናገረው ማለት ነው ብለው ይናገራሉ። በዚህ ነው አሁን የተቸገርነው። አሁን ይሄ የሚሸወድባቸው ማነው? ገጠር ያለ ምንም ስለ ዲን እውቀት የሌለው ሰው ሾዎቹ እንዲህ ብለዋል። ያ ሾዎቹ አይሰግድም እኮ ሶላት። አብዛኞቹ እንደዚህ አይሰግዱም። ለጌታቸው እንደዚህ የሚተናነሱ ሁሉ አይደሉም። ግን አንድ እውነት የሆነ ጊዜ ተገኝቶላቸዋል። እንዲህ ብለዋልና እውነት ነው ሾዎቹ የሚሉት ብሎ በዛው ያ ሰው የሚናገረውን ቃል እንደ ወሕይ አድርገው ያያሉ። ያን ሰው መጋጨት ህይወትን ሁሉ ይመሰቃቀላል ብለው ሁሉ ያምናሉ፣ ይፈሯቸዋል። እንዲህ ከሰይጣን ጋር አንዲት ግንኙነት አድርገው ተገናኝተው የሆነች እውነት አንዴ ስለተገኘ ማለት ነው። ያች እውነት ከየት እንደመጣች ነቢ ሰለላሁ ዐለይሂ ወሰለም ሲናገሩ ከመላእክቶች ነው አሉ። ይህን ይመስላል። እሺ።
እሺ፣ ጀዛከላህ ኸይር። ነቢያችን ሰለላሁ ዐለይሂ ይሄ ወደ ነቢያችን ሰለላሁ ዐለይሂ ወሰለም ወህይ በሚወርድበት ሰዓት ግን ታግደው ነበር ማለት እነሱ ማምጣት አይችሉም ነበር፣ ተከልክለው ነበር።
ነቢያችን ሰለላሁ ዐለይሂ ወሰለም ቁርአን እስከሚያመጡበት ጊዜ ድረስ ከአላህ ዘንድ ወሕይ ሊወርድ ሲል እስከዚያ ጊዜ ድረስ ሰይጣኖች ወደ ሰማይ የመግባት አቅም ነበራቸው። ልክ ቁርአን መውረድ በጀመረበት ጊዜ በቃ የሰማይ በር እንዳለ ተዘጋ። ይህ ሱረቱል ጅን የመጀመሪያው ገጽ ላይ ታገኙታላችሁ። وأنا لمسنا السماء فوجدناها ملئت حرسا شديدا وشهبا፣ በጠባቂዎች በመላእክቶች እየተጠበቀች አገኟት። ገብቷችኋል? ከዚያ ይሄ ተወርዋሪ ከዋክብቶች አለ አይደለ? ከዚያን ጊዜ ጀምረው ነው እየተወረወሩ ያሉት። ነቢያችን ሰለላሁ ዐለይሂ ወሰለም ከተላኩ በኋላ ነው። ይሄ ከዋክብቶች ሲወረወሩ ዛሬ አይታችሁ ከሆነ ያንን ሰይጣን እየመቱ ነው። የከዋክብቶች የተሰሩበት ዓላማ ሶስት ነው። አንደኛ زينة للسماء፣ ሁለተኛ ورجوما للشياطين፣ ሶስተኛ وعلامات يهتدى بها። አንደኛ ምንድን ነው? ለሰማይ ውበት ሲባል ነው አላህ ስብሐነሁ ወተዓላ እነዚህን ከዋክብቶች የሰራቸው። ولقد زينا السماء الدنيا بمصابيح እንዳለው ገብቷችኋል አይደለ? ይህ ነው። ሌላኛው ዓላማ ምንድን ነው? زينة للسماء ለሰማይ ውበት አንደኛ፣ ሁለተኛ ورجوما للشياطين ሰይጣናትን መምቻ። ይሄንን ሚስጥር ለመስማት ተቀጣጥለው የሚሄዱ ሰይጣኖች ልክ ያ ወሬውን መጀመሪያ ይዞ የሚመጣውን ያንን ተወርውረው ሊመቱት ይችላሉ። ገብቷችኋል አይደለ? ከዚያ ያመለጠው ከዚያ ወደታች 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 እያሉ ያመለጡት በቃ እንደምንም ብለው ያንን ወሬ ያደርሳሉ። እንዳጠቃላይ ይህ ነው። ነቢያችን ሰለላሁ ዐለይሂ ወሰለም ነቢይ ተደርገው ሲላኩ ጊዜ ይህ ሰይጣኖች ወደ ሰማይ ሲገቡ የነበሩት ተዘግቶባቸዋል። እሺ።
ጀዛከላህ ጨርሻለሁ።
መርሐባ መርሐባ መርሐባ። በጣም አለብኝ። ይህን ሰፈር የሚያውቀው ማን? وعلامات وبالنجم هم يهتدون أفمن يخلق كمن لا يخلق أفلا تذكرون وإن تعدوا نعمة الله لا تحصوها إن الله لغفور رحيم። ይሄ ከተማ ማን ይባላል? የወደፊቱ አደጋ ነው። አሁን ለጊዜው ዱባይ ነች። ሙስሊም ሆኖ የሞተ ሰው የጀነት እንደሚሆን እርግጠኛ ሆኖ ማውራት እንዴት ነው እንዴ? ትልቅ እርግጠኛ ነገር ቢኖር እዚህ ዓለም ላይ ሙስሊም ሆኖ የሞተ ሰው ጀነት እንደሚገባ እርግጠኛ ሆኖ ማውራት። አላህ ነው የተናገረው በቁርአን ላይ الذين آمنوا بآياتنا وكانوا مسلمين ادخلوا الجنة አለ። እነዚያ በእኔ በአላህ አምነው መልካምን የሰሩ ሰዎች እንዲሁም ሙስሊም የሆኑ ሰዎች ገነት ግቡ ነው ብላቸው ብሎ ቃል በቃል ራሱ ገብቷል እኮ። ሙስሊሞች የሆኑ ብሎ ቃል በቃል ስማቸውን ጠቅሶ ነቢያችን ሰለላሁ ዐለይሂ ወሰለም الجنة لا يدخلها إلا نفس مسلمة አሉ። ገነትን ሙስሊም ነፍስ እንጂ ሌላ ማንም አይገባባትም አሉ። አንድ ሌላው ነገር ምንድን ነው? በተናጠል ጎረቤትህ የሆነ በቃ አንድ ሰይድ የሚባል ሰው ሲሞት ሄደህ ጎረቤቶችን እንዳው አብሽሩ የጀነት ነው ሰይድ ልጃችሁ ብለህ ይሄ አትችልም። ትሄድና ሌላው ማማንሻ የሞተችዋ የጀነት ነች እንዳው እናታችሁ አብሽሩ ብለህ ማብሰር አትችልም። ይህ ምንድነው? እኛ እምነታችን በቁርአንና በሐዲስ ላይ ስማቸው ተጠቅሶ አከሌ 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 ተብሎ የተገለጹ ካሉ አከሌ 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 የጀነት ናቸው ብለን እንድንናገር ተፈቅዶልናል። ያስ ያልተገለጸስ ያም በጥቅሉ ሙስሊም የጀነት ነው ተብሎ ተነግሮናል። ያ ነው።
ገብታችኋል አይደል? አቡበክር ስዲቅ የጀነት ነው ማለት እችላለሁ አልችልም? በተናጠል እችላለሁ። ለምን? ምክንያቱም ነቢዩ ሰለላሁ ዐለይሂ ወሰለም በግልጽ ስሙን ጠቅሰው እከሌ የጀነት ነው፣ አቡበከር የጀነት ነው ስላሉ፣ ዑመር የጀነት ነው፣ ዑስማን የጀነት ነው፣ ዓሊ የጀነት ነው፣ ጠልሓ የጀነት ነው፣ ሰዕድ የጀነት ነው፣ ሰዒድ የጀነት ነው፣ ዓብድራሕማን ብን ዐውፍ የጀነት ነው፣ ቢላል የጀነት ነው፣ አይሻ የጀነት ነች፣ ኸዲጃ የጀነት ነች። እነዚህ የጀነት የተባሉት ስማቸው የተጠቀሱ እከሌ የጀነት ነው ብለህ ስሙን በተናጠል ጠቅሰህ መጥራት ትችላለህ። ዛሬ ግን ሰፈርህ ላይ የሆነ ሰው በሞተ ቁጥር እየሄድክ ቤተሰቦቹን ልጃችሁ የጀነት ነው እንዳትፈሩ አብሽሩ። ላ እንደዚህ አይደለም። ሙስሊሞች የጀነት ናቸው ተብሏል። በጥቅሉ በጥቅሉ እንናገራለን፣ በተናጥል በተናጥል እንናገራለን። በተናጥል የተነገሩትን لا نتسابق مع الله፣ እኛ ከአምላክ ጋር ከአላህ ጋር አንሽቀዳደም። ህፃናቶችስ የጀነት ናቸው ነው? አዎ ህፃናቶች የጀነት ናቸው ማለት ትችላላችሁ። ምክንያቱም ነቢዩ ሰለላሁ ዐለይሂ ወሰለም أطفال المسلمين في الجنة ስላሉ ህፃናቶች የጀነት ናቸው ብለዋል። ነገር ግን የሆነ ህፃን ልጅ ጎረቤትህ ሞቶ ሄደህ ልጃቸው የጀነት ነው እንዳትፈሩ ላ ስማቸው ተጠቅሶ የጀነት የተባሉ ያንን የጀነት ትላለህ። በጥቅል ከተባለ በጥቅል ይሄ ከአላህን እንደማንሽቀዳደም የሚያሳይ ነገር ነው። እኛ ሙስሊሞች ለዚህ ነው እናታችን አይሻ አንድን ህፃን ልጅ የሆነ ህፃን ልጅ በሞተ ጊዜ ይሄ ልጅ የጀነት ነው ብላ ተናገረች። ነቢ ሰለላሁ ዐለይሂ ወሰለም አረሟት። እዚህ ጋር አረሟት ነቢ ሰለላሁ ዐለይሂ ወሰለም እንጂ ያ ልጅ የእሳት ነው ታይ አላሏትም። ላ ነቢ ሰለላሁ ዐለይሂ ወሰለም የእሳት ነው አላሉም ልጁ። ነገር ግን ይሄን አላህ ሱብሓነሁ ወተዓላ ብቻ ነው መናገር የሚችለው ብለው ይሄን ነገር አሳውቋል። ስሙን ጠቅሶ እከሌ የጀነት ነው የሚለውን አምላክ በነቢይ በኩል ስሙን ጠቅሶ እከሌ የጀነት ያለን እንላለን። ካልሆነ በጥቅሉ እንደተነገረ በጥቅሉ እንናገራለን ማለት ነው። ከዛ ወደ ቤት እንመለሳለን ማለት ነው። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
እንዳለ ይሮጣሉ። እንደዚህ ቀጫጫ ሆነው ይሮጣሉ። ፈረንጆች በጣም ይገርሙኛል። ወላሂ ሰውነታቸው ምንም እንደዚህ ወፍራም አይደለም፣ ግን በጣም ይሮጣሉ። وسلام على المرسلين والحمد لله رب العالمين.